Hey guys, እንዴት ናችሁ? Welcome to part two of obedience። Obey ካላደረግን የሚያመጡት consequence ኦች ማለት ነው። እና ወደ false ነቢያትነት፣ false teacher ነት ያስገባናል ብያችኋለሁ አይደለ? በስነስርዓት obey ካላደረግነው ያ testing season፣ ያ የእሳቱ የበረሃው ጊዜ ከእግዚአብሔር የሚመጣው የራሱ የሆነ ጥሪ ስላለ ያንን ጥሪ accept እንድናደርግ ያደርገናል። ያ ጥሪ እንዳልኩትኝ የራሱ መንገድ አለው፣ የራሱ አካሄድ አለው። ራሱ ጌታ የሚወስደን navigate እንድናደርግ፣ በመንፈስ እንድንመራ የሚያደርግ process ስላለው ማለት ነው። እና like አሁን ራሱ አሜሪካ ላይ የሚሆነውን ነገር እያየው በጣም በጣም like አሁን ትራምፕ መመረጡ በጣም excited ሆኜ ለ Bible study group ኦቼ፣ ለወዳጆቼ share ሳደርግላቸው ነበረ። People might not realize this ወይ ደግሞ we have maybe realize ም ደግሞ አድርገን ሊሆን ይችላል። ነገር ግን ትራምፕ ሲመረጥ እግዚአብሔር grace period የሰጠ ነው። በተለይ ለ church፣ ለቤተ ክርስቲያን as a body of Christ prepare እንድንሆን grace period እየሰጠ ነው። እና በ part one ላይ እያልኳችሁ ነበረ፣ እግዚአብሔር prepare እንድንሆን እግዚአብሔር ይርዳን እያልኩኝ እየጸለይኩኝ ነበር። መንፈስ ቅዱስ በውስጤ ሲቃትት የነበረው this Friday ቤተክርስቲያን ሆኜ ጸሎት ላይ እግዚአብሔር ሆይ make us ready, prepare us for time to come እያለ ነበረ መንፈስ ቅዱስ ሲቃትት የነበረው። Revelation ላይ ያንን ነው የሚናገረን። Like bride ኡም prepare አድርጋለች። Revelation 19:7 እና 8 እራሷም bride ኡ ስላዘጋጀች ይላል። ስለዚህ ከክርስቶስ ጋር ለመቆምና ለመቀጠል የግዴታ እሳት መሆን አለብን። እንደሱ ሲመለስ እሳት ሆኖ Lion of Judah ሆኖ ስለሚመለስ ማለት ነው። እና ከየት እንጀምር? So ያ የ wilderness ኡ የ obedience ን ጊዜ ከህይወታችን እኔ መንፈስ ቅዱስን ከተቀበልኩበት ጊዜ ጀምሮ የ obedience journey ን እየሄድኩ ነበር። እና ያ journey የእግዚአብሔር ጥሪን accept እንዳደርግ፣ full picture ኡ ለመያዝ ያው part one ማየት አለባችሁ። ግን የእግዚአብሔርን calling accept እንዳደርግ ልቤን እየለወጠው እየለወጠው mold እያደረገው shape፣ we are your clay ይላል። እኛ clay ዎችህ ነን፣ በእጅ ላይ ያለን clay ዎች ነን ይላል። ስለዚህ እንደዛ shape እያደረገ እየቀየረ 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 እዚህ ላይ ያለን ማለት ነው፣ አሁን ያለንበት ላይ። ስለዚህ God will test us through situations, circumstances in wilderness season። ልክ especially እግዚአብሔርን ካገኘነው እና የ wilderness ኡን season እንዳልኩ ሁሌ እንደምለው እንደ ክርስቶስ በአጭር ጊዜ መውጣት እንችላለን፣ ወይ ደግሞ እንደ እስራኤሎች መዋጥም አለ፣ ወይ ደግሞ ጊዜውን በጣም በራሳችን ጥፋት አርዝመነው ከዛ በኋላ ደግሞ መግባትም ሊኖር ይችላል። ስለዚህ it's up to us ማለት ነው። We determine like how fast and how slow we wanna take የ wilderness ኡን season ኣችንን ማለት ነው። ስለዚህ ቶሎ ቶሎ sacrifice ካደረግ ቶሎ ቶሎ እንትኑ ላይ ሮሜ 12። ሃሌሉያ, thank you for the fire of the Lord back። ሰይጣን ሕፃን ነው አለ። Sorry እያንኮኩብኝ። ሰይጣን ሕፃን ነው እና ውሻን ስታባርር ሂድ በለው አለ። እሺ ሂድ ካላችሁት you have to have that authority, get out ስትለው ይወጣል። Okay, going back to our topic today እና ዶናልድ ትራምፕ ሲመረጥ God is giving us grace of time, like እንድንዘጋጅለት። ልክ ዮሴፍ በምድር ላይ 7 ዓመት የ preparation ጊዜ፣ 7 ዓመት ደግሞ የራብ ጊዜ እንደነበረ አሁን የ preparation ጊዜያችን ላይ ነን ብዬ አምናለሁ። እኔ maybe max we've been given 4 years to get prepared. So may God help us and prepare us and help us obedient to his word so we can stand with him፣ ከእሱ ጋር መቆም እንድንችል ማለት ነው። እና sacrifice must እንደሆነ በዛኛው ላይ ተነጋግረናል። ስለዚህ አንዳንድ ስለ false በ preparation ያላለፉትና በመጨረሻው ዘመን false ነቢያቶችና false teacher ኦች ሆነው መንገዳችን ላይ የሚገቡ፣ መንገዳችን የሚያስተጓጉሉ ብዙዎች እንዳሉ እግዚአብሔር ቃል ይናገረናል። ስለዚህ ከእነሱ መካከል አንዳንድ እናያለን ማለት ነው። Okay, cool. We gonna go to ማቴዎስ 7 ላይ መጀመሪያ እንሄዳለን እና ማየት ያለብን ነገሮች እዛ ላይ ስላሉ እዛን ወደሚቀጥለው ደግሞ እናልፋለን። እሺ፣ ከ1 ጀምሬ ያነባዋለሁ ማቴዎስን ማለት ነው። እንዳይፈረድባችሁ፣ በኢየሱስ ክርስቶስ ስም አነባዋለሁ። እንዳይፈረድባችሁ በማንም ሰው ላይ አትፍረዱ፣ በምትፈርዱበትም አይነት ይፈረድባችኋል፣ በምትሰፍሩትም መስፈሪያ ይሰፈርላችኋል። ስለዚህ righteous judgment በጣም is necessary። Righteous judgment ማለት ሰውን አንዳንድ ሰዎች አይታችሁ ካያችሁ ማለት ነው፣ ይህን ሰውዬ ሳየው ገና አልወደውም የሚሉ ሰዎች አሉ። በ feeling ኣቸውና እንደዚህ ተጠቅሞ ማለት ነው። ግን የእግዚአብሔር መንፈስ የሚናገረን have righteous judgment። ሰዎችን አሁን እንዳንፈርድ የሚያደርግ በ obedience ኡ ስንሄድ እውነተኛ የሆነውን ፍርድ ወደኛ ያስገባል። ሰውን እንደዚህ በምናየው መፍረድ እናቆማለን። ሳሙኤልን ሰው እንደሚያይን አላይም አለ፣ እግዚአብሔር ውስጥን አያለው አለ። ስለዚህ እግዚአብሔር መንፈስን allow ስናደርገው እና ስንፈቅድለት ሰው እንደሚያየው ማየት እንተዋለን ማለት ነው። እንደዚህ ይላል። እሺ፣ በዓይን ውስጥ ያለውን ግንድ ሳትመለከት ወይም በዓይን ውስጥ ወይም በዓይን ያለውን ጉድፍ፣ ይቅርታ፣ በዓይን ውስጥ ያለውን ግንድ ሳትመለከት በወንድምህ ያለውን ጉድፍ ለምን ታያለህ? በዓይን ውስጥ ግንድ እያለ ወንድምህን በዓይን ውስጥ ያለውን ጉድፍ ላውጣልህ ማለት እንዴት ትችላለህ? አንተ ግብዝ፣ አስቀድመህ በዓይን ውስጥ ያለውን ግንድ አውጣ፣ ከዚያም በወንድምህ ዓይን ውስጥ ያለውን ጉድፍ ለማውጣት አጥርተህ ታያለህ። ስለዚህ በዛ season tested ሆነን በ wilderness ማለፍ በእኛ ውስጥ ያለውን ጉድፍ ያወጣል። ያ wilderness season test is must ምላችሁ፣ necessary ነው ምላችሁ፣ ያንን ጉድፍ ያለውን ነገር without ለራሳችሁ ሳታዳሉ፣ መንፈስ ቅዱስ ስለሆነ ስራውን የሚሰራው በውስጣችን፣ ለራሳችሁ ሳታዳሉ motive ኦቻችንን እያንዳንዱ እያነፈነፈ፣ like እግዚአብሔር ቃል መንፈስንና ነፍስን like divide ማደረግ አይችልም የሚለውን ነው divide የሚያደርገው ይለናል። ጅማትንና ደምስርን፣ ደምስርና ጅማትን አይት በአማርኛ አይደል? እሱን ይለያያል ይላል። ይሄ በሰው ኃይል divide መደረግማ ይሄኛው እንዴት ይቻላል? በጣም ቀጭን ነች የሚባለውን divide አድርጎ ያሳየናል ይላል። ምን ማለት ነው? እኛ motive ኦቻችን አንዳንድ ጊዜ የራሳችን መንገድ መልካም ስለሚመስለን ለራሳችን አይን የምናደርጋቸው motive ኦቻችን ራሱ ላይታዩን ይችላሉ። ግን የእግዚአብሔር መንፈስ በመጣ ሰዓት ያንን divide ያደርጋል። ስለዚህ the fire, the Holy Spirit is the fire of God within us። ስለዚህ ያንን fire allow ስናደርገው እያንዳንዱ department of our life compartmentalize ሳናደርግ፣ I know I haven't said the word right፣ አንዳንድ ቃላቶች በጣም ምላሴ ላይ ያስቸግሩኛል። ሳናደርግ፣ ይሄ ክፍል ክፍል box box ኦች ሳናደርግ ክርስቶስን every part of my life ግባ፣ መንፈስ ቅዱስ ሆይ ስራ ብለን ስንፈቅድለት ጉድፎች መጥራት ይሆናል ማለት ነው። የዛን ሰዓት የወንድማችንን ግንድ ስናይ ለእርዳታ ነው የምንሄደው፣ ለመፍረድ ሳይሆን ወይኔ እኔም እኮ እንደዛ ነበርኩኝ ግን አጥርቶኛል። Come, there is a better way. Come, let me show you, there is a better way, ክርስቶስ ኢየሱስ የሚባል ለማለት ይረዳናል ማለት ነው። እሺ፣ ክብር ለእግዚአብሔር ይሁን። ጉድፋችንን ያወጣልን ግንዳችንንም የነቀለልን። እሺ፣ በእግራቸው እንዳይረግጧችሁ ተመልሰው ነክሰው እንዳይቦጫጭቋችሁ የተቀደሰውን ነገር ለውሾች አትስጡ፣ ዕንቆችንም በእሪያ ፊት አትጣሉ። The moment የእግዚአብሔር fire quench ሲያደርገንና፣ by the way, we were this kind of people before። መጀመሪያ ላይ የእግዚአብሔርን አካሄድና መንገድ ሳናውቅ ስንቀር ጥበብ ሲመጣ ምናምን ጥበብ የሚለቅ እንዲ I remember፣ ጌታ ይባርካት፣ የሆነች ልጅ በጣም young ሆነን ከልጅ አባት ጋር የነበረ relationship ላይ የተናገረች ልጅ ነበረች። ግን እኔ like I have no wisdom whatsoever። ስለዚህ ሄጄ ነው እንደውም የተናገርኩት ማለት ነው። አንተ በጨለማ ነው ያለው፣ አልገባኝም፣ ወንጌልን አላቅማ፣ ክርስቶስን አላቅም። Like አሁን የእሷን ጥበብ ብሰማ የዛን ሰዓት ላይ መንገዴ ለበጎ ይቀየስ ነበር። I'm telling the truth። እና እንደዚህ አይነት አሁን እሷ እግዚአብሔር ስጣት ነገረችኝ አለችኝ። እንደውም ግን አሁን እንደዚህ ለነሱ መንገድ ለመልካም፣ ለነሱ አካሄድ ለመልካም እንዲሆንላቸው ብላችሁ የምትናገሯቸው ሰዎች ያ ጥበብ ከሌላቸው፣ ያ process ውስጥ ካልሆኑ መልሰው ይበጫጭቋቸዋል ነው የሚለው። ስለዚህ እሪያዎች ፊት እግዚአብሔር ቁጭ ብላችሁ የሆነ እንደማይሰማ እግዚአብሔር እንዳውም እየሄድን ስንሄድ እናየዋለን። ስለ ዛፍ ስለሚያወራ፣ ስለ ዘር ስለሚያወራ፣ ዳግም ላልተወለዱ ሄዳችሁ የሆነ pearl ኣችሁን አትጣሉ። ምን አለ የሆነ ሰው፣ እንዳውም I think የሆነ ይመስለኛል የተናገረ ነገር፣ he said ዳግም ያልተወለደ ሰውን ካሰለጠንከው አለ፣ ወይ በቤተ ክርስቲያን አለ እግዚአብሔር ልጅ ያልሆነ፣ don't expect። ዳግም ያልተወለደ ስል እኔ ከውጭ ከዓለም ላይ እያልኩ እንደሆነ አታስቡ ሁልጊዜ። I'm talking about everywhere, within the church, outside the church ማለት ነው። ዳግም ያልተወለደ እነሱን ሄዳችሁ like ምክር ብትሰጧቸው ወይ ጥበብን ብትሰጧቸው እንደዚህ አይነት example ነው አለ። Example ኡን ሲሰጥ ምን አለ? የዝንጀሮች ወይ የጦጣዎች ባንድ ላይ ጦጣዎች እየተጫወቱ በጣም በጣም ኃይለኛ ነው የሚጫወቱት አለ። Instrument ኣቸውን በጣም ኃይለኛ ባንድ ነው። በቃ እዚህ ጋር ከበሮ አለ፣ እዚህ ጋር ፒያኖ አለ፣ እዚህ ጋር ጊታር አለ፣ እየተጫወቱ ምናምን ልክ banana ሲያይ ያለ ገፈታትሮ ምናምን ኮንሰርቱን ገለባብጦት ነው ሄዶ ወደ banana የሚሄደው። Nature ኡ አይፈቅድለትም እያለ ነው። ስለዚህ nature difference አለ እዚህ ጋር። እግዚአብሔር መንፈስ ውስጣቸው ኖሮ ልክ ጥበበኛን ጥበብ ንገረው፣ የባሰ እንዳውም ወደ ጥበብ ያንን apply አድርጎት ህይወት ያደርገዋል። Mocker ኦችን ለመምከር ሞክሩ፣ ይገሏቸዋል። Proverb ላይ ሄደን ማየት ነው። በቃ ስለምታውቁት አልደጋግምባችሁ። እሺ፣ በእግራቸው ይላል። እሺ፣ ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ አንኳኩ በሩ ይከፈትላችኋል። የሚለምን ሁሉ ይሰጠዋል፣ የሚፈልግም ያገኛል፣ የሚያንኳኳም በሩ ይከፈትለታል። ይሁን ይህንን የሚለው ብዙ ጊዜ ሰዎች ሲናገሩት ለቁስና ለነገሮች ይቀይሩታል። ይህን ግን ቀስ ብሎ ወደታች full context ኡን ስናየው፣ አውዱን ስናየው he's talking about his presence, he's talking about መንፈሱን ነው፣ ማንነቱን ነው። ይሄን ማንነቱን ደግሞ እግዚአብሔር ከሰጠን ሁሉ ነገር ይከተለናል። ማቴዎስ 6:33 የሚለን ያንን ነው። Like ጽድቁንና መንግስቱን እሹ፣ የቀረው እናንተን የሚከተል ነው መሆን ያለበት ነው የሚለን። ስለዚህ እዚህ ጋር እያነበብን ስንሄድ ይገባናል። ከእናንተ መልካም ልጅ ዳቦ ቢለምነው ድንጋይ የሚሰጥ አባት አለ? ወይም አሳ ቢለምነው እባብን የሚሰጥ ይኖራልን? ታዲያ እናንተ ክፉዎች ሳላችሁ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ የሰማይ አባታችሁ ለምትለምኑት መልካም ስጦታ፣ መልካም ስጦታ ክርስቶስ ነው። መልካም ስጦታ መንፈስ ቅዱስ ነው። በዚህ ምድር ላይ መልካም ስጦታ የሚባል ከእግዚአብሔር ውጭ የለም። By the way ቁስን አስበን መልካም ስጦታ ካሰብን like ሰይጣን ዋሽተን ወይ አልገባንም ወይ understand አላደረግነውም እንጂ መልካም ስጦታ እግዚአብሔር ብቻ ነው። እንዴት አብልጦ አይሰጣቸውም? ሌሎችን እንዲያደርጉላችሁ የምትፈልጉትን ነገር እና እናንተም አድርጉላቸው። ኦሪትም ነቢያትም በዚህ ይጠቀለላሉና። ምንድን ነው ፍቅር? ስለ ፍቅር እያወራ ነው እዚህ ጋር። ሌሎችን እንዲያደርጉላችሁ የምትፈልጉ እውነተኛ genuine true የሆነው ፍቅር ሲገባብን ሌሎችን የሚጎዳ ነገር አናደርግም፣ ወይ ደግሞ ለራሳችን እንዲደረግልን የምንፈልገው ነው ሌሎች ላይ የምናደርገው፣ ወይ ለራሳችን እንዲደረግብን የማንፈልገው ነው ሌሎች ላይ የማናደርገው። እውነተኛ ነገር ውስጥ ስለምንገባ ማለት ነው። በጠባቡ በር ግቡ፣ ወደ ጥፋትም የሚወስደው መንገድ ትልቅ በሩም ሰፊ ነውና ብዙዎች በዚያ ይገባሉ። ወደ ሕይወት የሚወስደው ግን መንገዱ ቀጭንና በሩም ጠባብ ነው። ስለዚህ ይኸውላችሁ በ wilderness ብዙ ሰዎች በእግዚአብሔር tested ሆኖ ማለፍ የማይፈልጉት ይሄ መንገድ ጠባብ ስለሆነ ነው። ከእናንተ እንዳውም ሲናገሩ ስለዚህ metaphorically ሲያወሩ like literally naked ሆናችሁ የምታልፉበት ጠባብ መንገድ ነው። Naked means like የሆነ እኔነት አብሮ የሚሻገር ነገር የለም። ዘመዴ፣ ኮተቴ፣ ምናምኔ፣ ልጄ፣ ባሌ፣ ሚስቴ ብላችሁ የምገቡበት መንገድ አይደለም እያለ ነው። ክርስቶስ ኢየሱስ ከእናት ከአባት ከሚስት ከባል ከልጆች አስበልጣችሁ ካልወደዳችሁኝ you are not worthy of me ብሎናል አደለ? ያንን ሲለን በጠባቡ ደጅ ግቡ። ያ ጠባብ ደጅ bold አድርጎ ነው የሚያቆመን። By the way ለምን approval ኣችንን ከሰዎች አንጠብቅም? የዛን ሰዓት ላይ we only expect our approval from him።
Like በጣም እንዴ በሞትና በሽረት። ለዚህ እኮ ነው like ክርስቲያን እንደ ክርስቲያንነታችን ሞት የማንፈራው በዚች በጠባብ ደጅ ስናልፍ ነው። በበረሃ ስናልፍ tested ስንደረግ ነው። Tested ስንደረግ like literally እኔ like part one እዩት፣ ግን እንዴ ምን እንደምትፈልገው እኔ ልትገለኝ ነው እንዴ የምትፈልገው ብዬ የደረስኩበት በቃ እንዴ ለራሴ ካልኖርኩ ታዲያ ለምንድን ነው የምኖረው? ከዛ በኋላ ገባኝ፣ ለእኔ ነው የምትኖሪው። I created you for my pleasure። ያስደስታችኋል። እንደውም ይሄ ማለት ነው የራስን ነገር ሲገል በጣም is painful። ግን በራስ ነገር ላይ የራስን ነገር እኔነትን ይዘን የምናልፋት መንገድ አለችው። ቀጭኗ መንገድ በጣም በጣም ቀጭን ነች። እሺ፣ የሚገቡባትም ጥቂቶች ብቻ ናቸው። ለዚህ ነው ጥቂት የሚያልፈው። ብዙ majority አሁን ኦ ብለው የወጡ የእግዚአብሔር ሰው ነው የሚል የእግዚአብሔር ሰው ነው አይደለም። በቀጭኗ መንገድ ግዴታ ማለፍ አለብን። ያለበለዚያ we end up false ነቢያት፣ false teachers። By default ሰይጣን መጥቶ hijack እኛን ማድረግ is impossible። ለክርስቶስ ያልተከፈተ department ኣችን ጠቅላላ hijack የሚደረግ department ነው። I'm not talking about የ church department ወይ ደግሞ የሆነ organization department፣ የሰውነታችንን ማንነታችንን department ለእግዚአብሔር የሚቆለፍ፣ ለእግዚአብሔር አላሳይህም የምንለው ምንም አይነት የውስጥ ማንነት ካለን hijack የሚደረግ ማንነት ነው። ለሰይጣን በቃ hook የሚያደርገው እንደ አሳ እያዩ ጌታ የሰጠኝን ቃል እያየን ስንሄድ ይገባናል። እንደ አሳ እኛን hook የሚያደርግበት ነው። ክርስቶስ ኢየሱስ ግን ምን አለ? ሰይጣን ወደ እኔ ተልኮ ይመጣል፣ ነገር ግን ከኔ አንዳች የለውም። ሰይጣን ወደ እኔ ይመጣል ነው ያለው። ተልኮ አለ። ሰይጣን ወደ እኔ ይመጣል፣ ግን ከኔ ጋር hook የሚያደርግበት እኔን የሚይዝበት common ነገር ከሱ ጋር ምንም የለኝም። ክርስቶስ ኢየሱስን በእያንዳንዱ ማንነታችን ውስጥ department of our life being ኣችን ውስጥ ስናስገባው ሰይጣን እኛን hook የሚያደርግበትን ነገር እያሳጣ ነው የምንሄደው። እና it's a must እንዲህ ይህንን story ይህንን example ሰምታችሁታል። ክርስቶስ ኢየሱስ ቤቱ አስገባውና አለ አንድ ሰውዬ፣ ጌታ ሆይ አንተ ሳሎን ቁጭ በል፣ የክብር እንግዳዬ ነህ፣ bedroom ኤን ግን ተወልኝ በቃ ምናምን አለ። የሆነ የሆነ ክፍሎችን ሳይሰጠው አንድ ክፍሎችን ሰጥቶት ሰይጣን አንኳኳና ብርግድ አድርጎ ገባ። እንዴ ኢየሱስ አስገብቼ ካልነበር እንዴት ነው ሰይጣን እንደዚህ ገብቶ የሚጫወትብኝ ብሎ ጮኸ አሉ። ከዛ በኋላ አይ ያው bedroom ኡን የሰጠኝ እኮ ሳሎኑ ነው፣ ግን ሳሎን ውስጥ አልገባም ይሄ ጠብቅ ያለው አለው ማለት ነው ሲለው ከዛ በኋላ ደግሞ okay bedroom ኡንም ልስጠው አለ። እዛ ሁለት ክፍል ሰጠውና አንድ ደግሞ የያዛት ደግሞ ትንሽዬ አንድ ክፍል አለችው። ከዛ በኋላ እንዴ አሁንም ሰይጣን አንኳኳና በርግዶ ገባ። ምንድን ነው ምናምን ኢየሱስ አስገብቼ ካልነበር እንዴ አንተ እዚህ ያለክ እንዴት ነው በርግዶ ገብቶ እንዲገባ የምትፈቅድለት? አዎ እኮ እኔ እኮ የሰጠኸኝን እኮ living room ኡንም ጠብቄዋለሁ፣ bedroom ህንም እንደምታየው በጣም እኮ ጠብቄዋለሁ፣ ግን ያቺ ክፍል እኮ የኔ አይደለችም አለው አሉ። ከዛ በኋላ አሃ አለና ሰውየው ጌታ ሲረዳው ጥበበኛ ነበርና በል ኢየሱስ ሆይ እያንዳንዱ ክፍል ግባ እና እያንዳንዱ ክፍል አስገባው። ሰይጣን ሲያንኳኳ the next time ማን ነው ሄዶ የከፈተው? ክርስቶስ ኢየሱስ ራሱ ከፈተ። የዛ ሊገባ ነው ነው ወይ? So እያንዳንዱ department of our life ሰውነታችን ውስጣችንን እንደ ሳሎን እንደ bedroom እንደ እያልን ብናየው አሁን ሳሎናችን ውስጥ ሰዎች እንዳለ ይገባሉ። ሳሎናችን bedroom ኦቻችን ውስጥ የሚገቡ ጥቂቶች ናቸው። እንትኖቻችን ውስጥ ጥግ የኛ ጥግ የምንለው አርማዲዮቻችን ደግሞ ሄዳ የምትቆለፈው ደግሞ cupboard ኣችን ውስጥ የሚገቡት ደግሞ ጥቂቶች ናቸው። ስለዚህ ክርስቶስ ኢየሱስን ግን እያንዳንዱ part of our being መግባት አለበት። ሁሉንም ሰው ሁሉም ቦታ ማስገባት የለባችሁም ውስጣችሁ። Like ሳሎን ውስጥ የሚቀመጡ radius ነው አይደል? የሰውነታችን የማንነታችን radius ውስጥ inner part innermost በቃ ሰው አይነካው የሚባለውን ግን እግዚአብሔር መንፈስ ቅዱስን allow ማድረግ አለብን። We have to allow the fire of God። እግዚአብሔር መንፈስ ሲመጣ ሊያጠፋን አይደለም፣ እውነት ሊያለመልመን ነው። ያላየነውን ክብር ሊያሳየን ነው። ያላየነውን ስማችንን ሽታውን በቃ እንዴት የለመለመ መዓዛው ደስ የሚል ሽታ ሊያደርግልን ነው፣ ሌላ አይደለም። ስለዚህ let us allow God, let us know God, let us know God. God is good። እግዚአብሔር መልካም እንደሆነ እንወቅ። እግዚአብሔር መልካም እንደሆነ መልካም የሆነን ነገር እኮ ያለ ፍርሃት ታስገባላችሁ። እግዚአብሔር መልካም እንደሆነ እንዴት ነው የምናውቀው? በመስቀል ላይ ተጠረቀልን። እጁ፣ ጎኑ፣ ግንባሩ ምንም የቀረው ነገር የለም። ለዚህም ለመልካም አምላክ Vulnerable መሆን is easy፣ ግን መረዳት አለብን መልካም እንደሆነ። መልካም እንደሆነ ካልተረዳን እግዚአብሔርን ክፉ አድርገው የሚንቀሳቀሱ ክርስቲያኖች አሉ፣ ብዙ ሰዎች አሉ guys። ለምን? እግዚአብሔር የሆነ የራሳችንን ፍቃድ ስላላከናወነ፣ በራሳችን መስመር ስላልሄደ፣ በራሳችን አካሄድ ስላልሄደ፣ ባንለውም በአፋችን እግዚአብሔር መልካም አይደለም እያለ የሚንቀሳቀስ ህይወቶች አሉ። ስለዚህ እሱን እናጥራ። Let us understand፣ ልክ አስቴር እንደገባችው ቢገለኝም ይግደለኝ ብለን ግን እንግባ። That's when we realize ከመልካምነት በቀር ምንም እንደሌለበት ማለት ነው። ይህ መዝሙር ከመልካምነት ከፍቅር በቀር እኔ አላየሁም፣ የልብ ዓይኖቼ ሲበሩ የማይለወጥ የማትቀየር ኢየሱስን አየሁ። እውነት ከመልካምነት ምንም ነገር የለውም ጌታ አላችሁ ነው። እሺ እንቀጥላለን። መልካም ስጦታ እንዲያደርግላችሁ የምትፈልጉትን ነገር እናንተም አድርጉ፣ ኦሪትና ነቢያትን በዚህ ይጠቀለላሉ ይላል። በጠባቡ በር ግቡ፣ ወደ ጥፋትም የሚወስደው መንገድ ትልቅ ነው፣ እርሱም ሰፊ ነውና ብዙዎች በዚያ ይገባሉ። ወደ ሕይወትም የሚያደርሰው ግን መንገዱ ቀጭን ነው፣ በሩም ጠባብ ነው፣ የሚገቡበት ጥቂቶች ናቸው ይልና ይሄኛው በደንብ የምፈልገው part ነው። በውስጣቸው ነጣቂ ተኩሎች ሆነው ሳሉ የበግን ለምድ ለብሰው በመካከላችሁ በመግባት የሚያሸምቁ። የሚያሸምቁ የሚለውን ዛሬ ገና ማየት ነው ቃል። የሚያሸምቁ ሐሰተኛ ነቢያት ተጠንቀቁ ይላል። ከሚያሸምቁ የሐሰተኛ ነቢያት ተጠንቀቁ። እንዴት ነው የምናውቃቸው እነዚህን ነቢያቶች፣ እነዚህን teacher ኦች? Teacher ሲላቸው አሁን ሐሰተኛ teacher ኦች back in days ገና ወንጌል ገና የፈነዳበት ጊዜ ማለት ነው። ክርስቶስ ኢየሱስ ሞቶ ገና ከሞት በተነሳበት አካባቢ already እንደዚህ አይነት false teacher ኦች እና false ነቢያቶች infiltrate አድርገው ነበር body ው። Already ሰይጣን በዛ ቤተክርስቲያንን እግዚአብሔር ያለውን እግዚአብሔር ቃል አይታሰርም ስለሚል ነው እንጂ ለማሰር በጣም በጣም ሞክሯል። አሁንም ድረስ ከእናንተ መካከል አሉ እያለ ነው። እነዚህን የምታውቋቸው ይለናል 16 ላይ ከፍሬያቸው ታውቋቸዋላችሁ። Like ይሄ የእግዚአብሔር መንፈስ ገብቶ self control ሲሰጠን፣ ታማኝነትን ሲሰጠን፣ fruit of spirit አይደለም። ላውጣችሁ እንዳልሳሳት። ከመልካምነት ከፍቅር በቀር እኔ አላየሁም፣ የውስጥ ዓይኖቼ ማይቀየር ኢየሱስ። Alright, okay, here goes something። እሺ፣ ከፍሬያቸው ታውቁ። ምንድን ነው ፍሬ? የመንፈስ ቅዱስን ፍሬ። አሁን ብዙ ጊዜ false ነቢያትንና false teacher ኦችን ላለማየትና ላለማወቅ deceive የምንሆነው በ miracle ኣቸው የምናውቃቸው ስለሚመስለን፣ በትንግርታቸው፣ በተለያየ በ fruit፣ በ gift of the Spirit የምናውቃቸው ስለሚመስለን። በ gift of the Spirit አላለም፣ by fruit፣ በ fruit of the Spirit ታውቋቸዋላችሁ። The fruit of the Spirit ን ለማየት Galatians 5:22 to 23 ማየት ብቻ በቂ ነው። ምንድን ናቸው? ፍቅር፣ joy ሙሉ ደስታ፣ peace ሰላም፣ patience ትዕግስት፣ kindness መልካምነት፣ goodness በጎነት፣ faithfulness ታማኝነት፣ gentleness, I don't know that in Amharic, self control ራስን መግዛት። አሁን faithfulness የሌለባቸው፣ ለእግዚአብሔር የማይታመኑ ሰዎች፣ ለራሳቸውና ለሰዎች የሚታመኑ ሰዎች፣ that's not the fruit of the Spirit, my darling. That's not the fruit of the Spirit. Like ለሰዎች የሚታመኑ ሰዎች፣ loyal ሆነው በ people pleasing ታስረው በ church የሚንቀሳቀሱ፣ they think that's not the fruit of the Spirit. መልካምነትን ራስን ባማከለ ወይ ደግሞ መልካምነትን እንደዚያ ካደረግኩኝ I will get ሰዎችን people approval ተቀምሮ የሚደረግ it's not the fruit of the Spirit. When the Spirit leads you, like የእግዚአብሔር መንፈስ lead ሲያደርገንና በውስጣችን ያንን ፍሬ ሊያፈራብን ሲሞክር እንደዛ አይነት ቅድም እንዳልኩትኝ ማንኛውም የእሱ ያልሆነ motivation ኦችን ያጠራል ከኛ ውስጥ፣ completely ንጹህ ያደርገናል። ከዛ ማለት ነው። ከዛ በኋላ like yes sir የምንለው ለእግዚአብሔር ስለሚሆን የምናደርጋቸው ነገሮች ሰውን በማከል አይደለም። Like እንደዚህ በ character ኦቻችን አንዋዥቅም። ለምን? የመንፈስ ቅዱስ ፍሬ ክፉ ሊያረጉብን ሲመጡ እንጸልይላቸዋለን። Persecute ሲያረጉን እንጸልይላቸዋለን፣ እንባርካቸዋለን። ሲራግሙን እንባርካቸዋለን። ሁሌ አንድ አይነት ያደርጋችኋል። ሁሌ መልካም ያደርጋችኋል። ሁሌ ራሱ ነው የሚያስመልጣችሁ ሁላ ከጥፋት ሁላ። ክርስቶስ ኢየሱስን መንፈስ ቅዱስ በዚህ ስውር ያደርገዋል። የሆነ በቃ ያለ ጊዜው እንዳይሞት እሱ ይከላከልልናል እንጂ like አሁን የሚመስለው like እግዚአብሔርን like fruit ን በእኛ ውስጥ በማፍራትና የሆነ ሰዓት ላይ እንዴ በቃ እኔ መስሎኝ ነበር vulnerable አድርገህ ለሰዎች ለ wolf ኦች እንደዚህ ሰጠኝ እኮ እንደዚህ እንደ like "I have sent you as a sheep in the midst of wolf" ይላል። በቀበሮች መካከል እንደ በጎች ነው የለቀኳችሁ። በግ ይሄ ፍሬ ያለበት የእግዚአብሔር በግ እነዚህ አሁን ያነበብኳቸው love፣ joy፣ peace፣ patience፣ kindness፣ goodness፣ faithfulness፣ gentleness፣ self control አለባቸው እነዚህ በጎች። ምንድን ነው እንደዚህ ታዲያ ልታስበላን ነው እንዴ ምናምንም ብያለሁ። ለምን ይዋሻል? ስለዚህ እንደዛ አይነት ቦታ ላይ እንዴት ነው ማንበላው? ያለ ጊዜያችን የማንሞትበት ምክንያት መንፈስ ቅዱስ lead ስለሚያደርገን ነው። ስለዚህ እዛ maze ውስጥ አሁን ከላይ አይቶ የሚመራ ነው መንፈስ ቅዱስ ማለት። ስለሚመራ ከላይ አይቶ ቶሎ ቶሎ ብለን obey ማድረግ፣ እጥፍ በሉ ሲል እጥፍ ማለት፣ በር ዘግቶ ክፉ ማምለጥ ብላለች አስቴር። በር ዘግተን እንድናመልጥ የሚያደርገው፣ ወጥተን በአደባባይ from rooftop እየሰበክን እንዳንገደል የሚያደርገው ያለ prematurely ያለ ጊዜያችን ማለት ነው። ሞትን እንደ servant የሚያደርግልን የእግዚአብሔር መንፈስ ነው። ስለዚህ ከእሱ ጋር ተጣብቆ ከእሱ ጋር ሳንጣበቅ መታዘዝን አንችልም። ሲጀምር ወደ መታዘዝ ራሱ መግባት ከባድ ነው። ለሌሎች መሆን ከባድ ነው። Influence ማምጣት ከባድ ነው። ሁሌ እንደምለው ማለት። ስለዚህ ከፍሬያቸው ታውቋቸዋላችሁ ሲል ይህንን ፍሬ እያለ ነው። የእግዚአብሔራዊ ፍሬን እያለ ነው። እግዚአብሔራዊ ፍሬን ለማፍራት በጣም ብዙ እናንተ insecurity የምትሏቸው ወይኔ ራሴንማ መጠበቅ አለብኝ self preservation ን ከኛ ያወጣል። ራሱ ብቻ ጠባቂያችን እንዲሆን፣ ራሱ ብቻ እረኛ እንደሆነ እንዲገባን ነው በጣም የሚፈልገው ማለት። በጣም እኔ እረኛ የሚለው መዝሙር በጣም ነው በቃ አካንት እረኛ ስለ እግዚአብሔር እረኛነት ሳስብ አካንት ለምን I have seen his hand ከልጅነቴ ጀምሮ I have seen the hand of God እረኛ የሆኑ ማለት ነው። Like እንዲህ በጣም ትልቅ የሚባል እባብ በፊት ለፊት ያልፎ ነግሬያችሁ ይሆናል እዚህ ላይ save ያደረገኝ ከልጅነቴ እንዳልሞት ማለት ነው። እንግዲህ እናትና አባቴ እዚያ ጋር መድረስ አልቻሉም። ለእኔ ለብቻ የነበርኩኝ በጣም በጣም ጩጬ፣ maybe I might be 4, I don't know ስንት ዓመት እንደሚሆነኝ የዛን ሰዓት ላይ። The only thing I remember is that memory, core memory ስለሆነ ማለት ነው። እና እሱ ካልመራን በግ አድርጎን በቀበሮ መካከል is impossible። ገባችሁ አይደለ? ግን አሁን በሱ ፍሬ አልናፈራም ብለን በ wilderness ኡ በ test ኡ አናልፍም፣ ባስቀመጠልን በረሃ አናልፍም፣ ከእሱ ጋር አንቀራረብም። I'm not gonna allow ልቤን፣ ህይወቴን፣ ውስጤን ከፍቼለት ክርስቶስ ኢየሱስ ሙሉ እንዲገባ አልፈቅድም ካልን ግን እኛው ራሶቻችንን ተኩላዎቹን የምንሆነው፣ እኛው ራሳችንን ቀበሮቹን የምንሆነው፣ እኛው ራሶቻችንን false ነቢያት፣ false teacher ኦች የምንሆነው። የሚመስለን እኛ ሩቅ ያሉ ይመስለናል። ያልተቀየረ ማንነት፣ Christ ን ያለበሰ ማንነት እራሱ ቀበሮ ነው። እራሱ ቀበሮ ነው። ዩ ካንት ሌሎች ራስን ለማዳን ትነክሳላችሁ ትነክሳላችሁ፣ ሌላ ግዴታ ስለሆነ ማለት ነው። ስለዚህ ግዴታ ከእግዚአብሔር ጋር ለመሰብሰብ who gather with me አይደል ያለው? Or you scatter፣ scatter ታደርጋላችሁ ወይ ትሰበስባላችሁ ነው ያለው ክርስቶስ። ስለዚህ ለመሰብሰብ በዛ process ውስጥ የእግዚአብሔርን fruit መልበስ ያስፈልጋል። ፍሬውን produce እንዲያደርግብን መፍቀድ ያስፈልጋል። ዘሩን ዘርቶ እንዲበቅልና ዛፍ ሆኖ ብዙ ፍሬ እንዲያፈራ መፍቀድ ያስፈልጋል ማለት ነው። እሺ፣ ከፍሬያቸው ታውቋቸዋላችሁ። እሾህ ቁጥቋጦ ወይም ኩርንችትስ በለስን ይለቀማል? ከእሾህ አያችኋ፣ like ከኩርንችት በለስ ይለቀማሉ፣ ከእሾህስ ቁጥቋጦ ይለቀማሉ። አሁን እነዚህ ምንም አይነት ፍሬ የሌለባቸው አይነት ዛፎች ናቸው። Like ከእንደዚህ አይነት አይጠበቅም። ስለዚህ ምንድን ነው የሚለን? እንዲሁ ጥሩ ዛፍ ሁሉ ጥሩ ፍሬ፣ መጥፎም ዛፍ ሁሉ መጥፎ ፍሬ ያፈራልን። ስለዚህ let us allow the word of God። እንዳልኩትኝ በዛኛው ቪዲዮ ላይ the word of God is called sperma። Sperma የኛ መንፈስ ደግሞ እንደ egg ነው። Let us allow the word of God to fertilize in us and grow as a big tree and produce many fruits፣ ለብዙዎች የሚጠቅም ማለት ነው። እና ያ ዛፋችን ካልተቀየረ፣ born again ካልሆንን፣ ዳግም መጥቶ የእግዚአብሔር መንፈስ በእኛ ውስጥ የመንፈሳችንን ignite አድርጎት activate ካላደረገን፣ ያ ካላደገ እና አዲሱን ሰው continuously ማንነታችንን እየለበስን፣ ማንነታችንን አዲስ የተደረገው ማንነታችንን እየተመገብን፣ እግዚአብሔርን ቃል እየተመገብን ካላሳደግነው it's gonna be የሞተው ሰው ወይ ደግሞ ወይ ያልታደሰ አእምሮ ውስጥ እንሆናለን ወይ ደግሞ ራሳችን አጥፊዎች እንሆናለን ማለት ነው። ስለተናገርኩ ብዙ አልመላለስ ወደዛ። ብቻ ግን ዛፍ መቀየር አለበት። ዛፍ መቀየር አሁን ብዙ ጊዜ ከፍሬያችሁ ታውቋቸዋለች ሲባል ብዙ ጊዜ fruit ላይ focus ስለሚደረግ ቤተክርስቲያን ውስጥ ብዙዎች they try to fake the fruit። Fake fruit የፕላስቲክ fruit አይታችሁ ታውቃላችሁ? ለ decoration የሚያስቀምጡት ያንን አይነት fruit ለማምጣት ይሞክራሉ። ግን ምንድን ነው መሰላችሁ፣ when the true fire comes test ያደርጋል። When the true fire comes ቡፍ ይላል ማለት ነው። ያ የውሸት character እዛ ጋር የተቀመመ ስድቡ ቡፍ እያለ ይወጣል። የእግዚአብሔር እሳት ሲመጣ ሰውን አለመቻሉ፣ faithful አለመሆኑ፣ እውነተኛ joy እንደሌለ፣ እውነተኛ ሰላም ውስጥ እንደሌለ፣ የሆነ ሰው እውነተኛ ፍቅር እንደሌለበት ቡፍ ቡፍ እያለ ያወጣዋል። ግን በጓዳችን በራችንን ማቴዎስ 6 ላይ እንደሚለን ዘግተን "Try me, Holy Spirit፣ ስራኝ፣ አንተ ካልሰራኝ፣ አንተ ካልለወጥከኝ ምን ሆናለሁ?" ብለን ግን እንደዛ vulnerable ከሆንለት እሳቱ ሲመጣ we will be standing። ምንም አይነት መጨረሻ ላይ ቢለን ንፋስ ሲመጣ አይደለ? ንፋሱም መጣ፣ ጎርፉም መጣ፣ ዝናቡም መጣ፣ ያንን ቤት ግን አላፈረሰውም ይለናል። እንደዛ ጽኑ ቤት እንሆናለን ማለት ነው። እና fake የሆነ ነገር እርስ በርሳችን ይሄ ግብዘኝነት የሞላበት የማስመሰል ህይወትን እንድንኖር ጌታ አልፈጠረንም። በጣም it's very tiring። እኔ እንዴት ሰው እንደማይሰለችውና እንዳይደክሙ አይገባኝም። Like እንጠጋው፣ ከተጠጋነው እኮ real ያደርገናል፣ real ሽታ ይከትብናል። በእውነት ግን ይሄ እምቢ ብለን ከቀጠልን ግን ለዘላለማችን ውስጣችን እየደረቀ ነገር ግን በውጭ በሰዎች ብቻ እሷማ እሱማ የእግዚአብሔር ሰው እንድንባል ብቻ እየፈለግን የእውነተኛ anointing ስር ሳንወድቅ እንደዚያ ሆነን ነው የምንቀጥለው። ከዛ ግን እግዚአብሔርን እናየዋለን ማለት you deceiving yourself። መጨረሻ ላይ we will not see God like that። በዛ መንገድ በራሳችን መንገድ ተጉዘን እግዚአብሔርን አናገኘውም። በእሱ መንገድ ከተጓዝን ግን እግዚአብሔርን እናገኘዋለን። እርስታችን ይሆንልናል። እሺ፣ ጥሩ ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ በፍሬያቸው ታውቋቸዋላችሁ። እኔ አዲስ ነገር እያልኩ አይደለም። አሁን የምናገራችሁ የእግዚአብሔር ቃል ነው። ራሴን convict አድርጎ የራሴን ታግሎኝ ያሸነፈውን የእግዚአብሔርን ቃል ነው የምነግራችሁ። Like መጥፎ ዛፍ ሆነን አልቆረጥም ብለን እንዳናስብ፣ ይቆረጣል ነው የሚለው። ስለዚህ ጥሩ ዛፍ እንሁን፣ መልካም ዛፍ እንሁን። በእግዚአብሔር ቤት እስከ መጨረሻው ጸንተን እንድንኖር። እግዚአብሔር by the way ሽምግልናችንን ራሱን የሚያለመልም በራሱ መንገድ ስንሄድለት ለብዙዎች ከ generation generation የሚያልፍ ነው የሚያደርገን። የዳንኤልን ህይወት ይዩት። በብዙ ነገስታቶች መካከል ሲያልፍ ነበር። እነሱ አለፉ፣ እሱ ግን እየዘለለ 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 fresh ሆኖ የማይሰለች ሆኖ የማይለመድ ሆኖ። እንዴት ነው ዳንኤል ያልተለመደው? በነገስታት ከነገስታት ወደ ነገስታት፣ ከነገስታት ወደ ነገስታት እንዴት አድርጎ relevant ሆኖ ቆየ? Because he is always connected with God። Always እግዚአብሔርን ይፈልገዋል። Always በ generation መካከል አትፈልገው የሚለው ራሱ ንጉስ rise up ሲያደርግ እሱ ከመፈለግ ወደ ኋላ አይልም። መስኮቱን ከፍቶ duty ን ያደርጋል። ስራዬን ሰራለሁ ብላለች አሌሊ። ስራዬም አንተን ማምለክ፣ ስራዬን ያው ሰባኪውም ያለው እግዚአብሔር ቃል ስለሚል ማለት ነው።
ስራችን እግዚአብሔርን ማምለክ ነው። ስለዚህ ያንን ስላልተወ፣ ከእግዚአብሔር ጋር ቁርኝነቱን ስላልተወ፣ ከእግዚአብሔርን ድምፅ ለራሱ የሞተ ስለነበረ ዳንኤል በዘመኑ። እና ይቻላል፣ ይቻላል፣ እውነተኛ መሆን ይቻላል፣ genuine መሆን ይቻላል። አሁንም ጊዜ አለ። It's not too late, but እስከተነፈስን ድረስ God is giving us chance to obey him, to repent። በ test ውስጥ አልፈን እውነተኛ የሚበላ ነገር እንዲወጣብን። እኔ ቤተሰቤ ልጄ ካልበላ ከኔ ውስጥ ያለውን ፍሬ I have failed። እናትና አባቶቼ ካልበሉ I have failed። I'm not saying አሁን እንደዛ ስል እናትና አባቶቼ የፈለጉትን ጠቅላላ አደርጋለሁ ማለት አይደለም። እግዚአብሔር የፈለገውን ነው ማድረገው። በህይወቴ ላይ እግዚአብሔር የሚፈልገውን እታዘዘዋለሁ። እነሱ ይጠቀማሉ። At the end of the day ላይገባቸው ይችላል። ሲገባቸው ግን ይጠቀማሉ። ልጄ አንዳንድ የማይገባው ነገር ይኖራል፣ እግዚአብሔር የሚለኝ ነገር ስላለ ማለት ነው። ግን መጨረሻ ላይ fruit ኡን ይበላል፣ ይጠቀማል። በልጄ ፊት ያለኝን testimony እንደ ልጄ credible የሆነ testimony የለም ለእኔ በህይወቴ ላይ ማለት ነው። ለምን? Day in day out, day in day out, day in day out አብሮኝ ከጌታ ቀጥሎ ያለ በቤት ያለ ልጄ ነው። ስለዚህ የሚያቀኝ እሱ ነው። Like ስወጣ ስገባ፣ ስወጣ ስገባ፣ ስወጣ ስገባ፣ like አሁን ክርስቲያንን ቁጭ አድርጋችሁ ብጠይቁት ስሙ ክርስቲያን ነው። ስለ እኔ ያለው testimony ይገርመኛል አንዳንድ፣ to be honest, by the mercy of God። ግን ምን ይላል? "Oh mommy፣ እንዳንቺ አይነት እናት" እያለ ሲያወራ የራሴን ድካም ስለማቀው፣ እግዚአብሔር እንዳሳደገው ስለማቅ ግርም ነው የሚለኝ። ግን only thing I've done እኔ በልጄ ፊት እግዚአብሔር ያለኝን ማድረግ፣ እግዚአብሔር ባለኝ ሰዓት። ጌታ ሆይ፣ እኔ ጥበብ የለኝም፣ ጥበብ ስጠኝ፣ አንተ አሳድግልኝ አልኩት። ከዛ በኋላ ልክ አሁን ለራሱ የሚጠቅመውን ነገሮች ያደርጋል። እግዚአብሔር የሚናገረኝም በሰዓቱ። ራስሽን ካጂ። አሁን መሰማት ሊፈልግ ይችላል። As an example, simple example ልስጣችሁ። መሰማት ሲፈልግ እኔ ደግሞ መስማት የምፈልግበት ሰዓት ላይሆን ይችላል፣ ወይ የራሴን ስራ መስራት የምፈልግበት ሰዓት ሊሆን ይችላል። ስሚ ይለኛል፣ እሰማዋለሁ። እንደዚህ አይነት በጣም ተጠራቅሞ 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 testimony ይሆናል። መቀጣት የማይፈልግበት፣ እንደፈለገ ሊመርን የሚፈልግበት ሰዓት ሊሆን ይችላል። አርፈህ ቁጭ በል እለዋለሁ። እግዚአብሔር ሲናገረኝ እረፍ እለዋለሁ። ልጅን በሚሄድበት መንገድ ምራው፣ ሲያድግም ከዛች ፈቀቅ አይልም ይላል። ስለዚህ I know እግዚአብሔር ቃል እንደሚይዘው መጨረሻ ላይ፣ because I have been led, therefore I have led him. We have to be led to lead others. Leader ኦች፣ እውነተኛ leader ማለት is the one who knows how to follow well, by the way. ክርስቶስ ኢየሱስን በትክክል ሳንከተል leader ኦች "I'm a leader, I'm a leader" not gonna happen, my darling, it's not gonna happen. እውነተኛ leader፣ impactful leader፣ እንደ ዳንኤል ከዘመናት ዘመናት የሚሻገር leadership፣ የማይጠገብና የማይሰለች መሆን ከፈለግን የማይጠገብና የማይሰለቸውን እንጠጋው። የማይጠገብና የማይሰለቸው ከአፉ ቃል ሲወጣ፣ የሰው ልጅ ከእያንዳንዱ ከእግዚአብሔር ቃል የሚወጣው አፍ እንጂ በመብልና በመጠጥ ብቻ እንደማይኖር እንዲረዳ ክርስቶስ በምድር መጣ። እና like every time እግዚአብሔርን ቃል ትኩስ ከሆነን ከእሱ ጋር ስንንቀሳቀስ we will stay relevant through generations, guys ዬ። እና ሽምግልናችን እንደዛ የለመለመ ይሆናል ለማለት ነው እዚህ ውስጥ የገባሁት። ክብር ለእግዚአብሔር ይሁን። እሺ፣ ጥሩ ፍሬ ማፍራት የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። በዚያ በፍሬያቸው ታውቋቸዋላችሁ። በሰማይ ያለውን አባቴን ፈቃድ ሳይፈጽም ጌታ ሆይ ጌታ ሆይ፣ የእግዚአብሔር ፈቃድ በሰማይ ያለው ምንድን ነው? እግዚአብሔርን ልጅ መልበስ ነው። ክርስቶስ ኢየሱስን መልበስ ነው። Colossian ላይ ስመጣ እናየዋለን። አንዳንድ ቦታ ላይ ስመጣ እናየዋለን። የእግዚአብሔርን ቃል ምን እንደሚፈልግብን ማለት ነው። እና ያንን ሳያደርግ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይገባም። በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህስ ትንቢት አልተናገርንም? አያችሁ፣ በትንቢታቸው ማናቃቸው ለዚህ ነው። በፍሬያቸው የምናውቃቸው። በስምህስ አጋንንትን አላስወጣንም? በ deliverance ም ማናቃቸው ለዚህ ነው። ብዙ ተአምራትን አላደረግንምን? በታምራትም የማናቃቸው ለዚህ ነው። በ fruit ነው የምናውቃቸው ይሉኛል። በዚያን ጊዜ ከቶ አላቃችሁም እናንተ ክፉዎች። ክፋት ምንድን ነው? በእግዚአብሔር ዓይን የእግዚአብሔርን ፍቃድ አለማድረግ። እግዚአብሔር ክርስቶስን የሚያክል begotten ልጁን፣ የመጀመሪያ ልጁን፣ ብቸኛ ልጁን ወደ ምድር ልኮ ለ humanity ገሎ ገሎ፣ እግዚአብሔር ጨክኖ ፊቱን ዞር አድርጎ። እኔ የአብርሃምንና የይስሐቅን ታሪክ እያየው ከልጄ ጋር በጣም በቃ የእግዚአብሔር አብን ስራ እያየሁት ነበር። ክርስቶስን ልኮ ያደረገልን ነገር ማለት ነው። ፊቱን እንደዚህ አዙሮ ልጁን መግደል፣ አብርሃምን እንኳን እስከ last point በቃ አብርሃም በልቡ ገሏል ይስሐቅ፣ እግዚአብሔርን አስበልጧል። የእሱ ራሱ ህይወት እንዴት touch እንደሚያደርግ። በፊት እኮ አብርሃም ያካብዳሉ፣ ሙሴ ያካበዱ ምናምን ነበር የምል። ሲገባችሁ ግን እኛ ነን ያቃለልነው በእውነት። እና ያንን like መግደሉን ሳስብ እኔ ወይኔ ጌታ ወይ በቃ you are so good፣ ከአይምሯችን በላይ ነው። Honestly, like honestly ከአይምሮ በላይ ነው እግዚአብሔር የሚሰራው ስራ። ደግሞ like because እኛ በራሳችን አይን ደግሞ ምንም ስለሆንን አንዳንድ ጊዜ ራሳችን ራሱ ጌታ እንደሚያይን እኮ ማየት እኮ ይሳነናል። እንደዛ እንድናይ ደግሞ ይፈልጋል ጌታ። እሱ እንደሚያይን ካላየን የሚፈልገውን impact አናመጣም በምድር ላይ። ሳኦል ብዙ ጊዜ የሚቸገረው ራሱን በጣም አሳንሶ ማየት ነበር። Like የሆነ ብዙ ጊዜ የሰውን ህዝብ የህዝቡን ድምፅ የሚያስበልጠው፣ እግዚአብሔርን ላይ የሚያመፃው፣ የማይታዘዘው ለራሱ ያለው አስተያየት በጣም ዝቅተኛ ስለነበረ ነው። እሱ በእግዚአብሔር ዓይን የሚታይበትን ማየት አልቻለም። ዳዊት ግን እሱ በእግዚአብሔር ዓይን ያለውን እይታ ገብቶታል። ስለዚህ ብዙዎች አስቀይሞ ዳዊት እግዚአብሔርን ካስከበረ ደንታ የለውም። God is his main priority በህይወቱ ላይ እንዳየነው ማለት ነው። እና እግዚአብሔርን ክፉዎች የሚላቸው ለዛ ነው። የእግዚአብሔርን ፍቃድ ሳይሆን የራሳቸውን ፍቃድ የሚያደርጉትን ክፉዎች ይላቸዋል። በራሳቸው መንገድ እየሄዱ ወደ destruction እየሄዱ ሌሎችንም ወደ destruction የሚወስዱትን፣ በትንቢትም እዚህ ጋር እየተነበዩ ታምራትንም እያደረጉ አጋንንትንም እያስወጡ የራሳቸውን ክፋትን የሚያደርጉትን ክፉዎች ይላል። ስለዚህ ወደ በጎ ስራችን ወደዚህ መንገድ ወደ እግዚአብሔር መስመር መምጣት አለብን። እንግዲህ ይህን ቃሌን ሰምቶ በተግባር የሚያደርገው ቤቱን በዓለት ላይ እንደ የሰራ ሰውን ይመስላል። ዶፉም ወረደ፣ ጎርፉም ወረደ፣ ነፋሱም ነፈሰ። የተለያየ አይነት የ challenge መጠኖችን ያሳየናል እዚህ ጋር። ዶፉም ሲል ዶፍ አሁን ከጎርፍ ለስለስ ይላል። ከዛ ዝናብ ደግሞ ለስለስ ይላል። ከዛ ደግሞ ንፋስም እንደዛው እና ከበድ ያለውም ዝቅ ያለውም መካከለኛ የተባለውም challenge ሲመጣ ቤቱ የጸና ነው እያለ ይቀጥልልናል። እና በቃ እሱ ጋር ይህንን ነበረ like በፍሬያችሁ ታውቃችኋላችሁ የሚለውን በደንብ በደንብ Matthew 7 ላይ ሄደን ብናይ ያሳየናል ማለት ነው። ሌላው ደግሞ ማቴዎስ 22 ላይ ያው ከዛው ከማቴዎስ ሳንወጣ የሚያሳየን ምንድን ነው? Sorry እንግዲህ lighting ኡ natural light ስለምጠቀም ከደበዘዘ ማለት ነው። አገልጋዮቹም ወደ መንገድ ወጥተው ያገኙትን መልካሙን ክፉንም ሁሉንም ሰበስበው የሰርጉን ስለ naked man በሰርግ ላይ የተገኘውን ያሳየናል ማለት ነው። በቃ like እዚህ ጋር like ብዙዎችን እንደጠራ ይናገረናል። ወደ ሰርግ ማለት ነው። ሰርጉን አዳራሽ ላንብበው እንደውም ይሻላል። አገልጋዮቹን ወደ መንገድ ወጥተው ያገኙትን መልካም ክፉንም ሰው መልካሙንም ክፉንም ሰው፣ መልካምም የነበረን በዓለም ላይ ክፉም የነበረን በዓለም ላይ ተጠርተን የገባ ነው። ከዛ በኋላ ግን የሚጠበቅብን የክርስቶስን ፍሬ ማፍራት፣ ክርስቶስን መልበስ ማለት ነው። ግን እንደዚህ ሳይለብስ ቁጭ ያለ አንድ ሰው ነበር። እኔው ምን እንደተደረገ የእሱን ታሪክ እኔ አገልጋዮቹም ወደ መንገድ ወጥተው ያገኙትንም መልካሙንም ክፉንም ሰው ሰብስበው የሰርጉን አዳራሽ በእንግዶች ሞሉት። እነዚህ ሰባኪዎች የተላኩት አሁን አስቧቸው፣ apostle ኦቹ ከዚህ የተለየ ምን አደረጉ? This is what they did። በቃ ሰበሰቡ። ይህንን እኮ ሲላቸው እኮ ራሱ ይከተሉት ነበር ይላል apostle ኦቹና ፋራሲዎቹ ግን አላወቁትም ይላል ሁለቱንም። ግን አሁን ይህንን መጨረሻ ላይ እንዴት እንደሚተረዱት አስቡት ማለት ነው። እንዴት እንደተረዱት እነሱ እንደሆኑ ጠሪዎች ማለት ነው። እንደዚህ ይጠራሉ፣ ይሰበስባሉ። ንጉሱም የጋበዘውን እንግዶች ለማየት ሲገባ ይላል 11 ላይ፣ ማቴዎስ 22 10 እና 11 ላይ ነኝ አሁን። አንድ የሰርግ ልብስ ያልለበሰ ሰው አየ። እንዲህም አለው፣ ወዳጄ ሆይ። ይህ ሰውዬ እኮ ለመከተል እኮ ገብቷል እኮ፣ like ለመከተል እኮ ብሎ እኮ ጉዞውን እኮ ጀምሯል ከጌታ ጋር። Like ተጠርቶ እኮ ጥሪው እኮ ደርሶታል። Calling, this is what like calling, we are called, chosen, justified, glorified የሚል ቪዲዮ አለኝ እና በደንብ ይዩት። This person has been called. Calling is from the Lord, but ለመመረጥ ግን you qualify yourself.
ለዚህ ነው Revelation 19 ላይ bride ም ራሷን ስላዘጋጀች የሚለው። እንዴት ነው ራሳችንን የምናዘጋጀው? Allowing the Spirit of God to bear his fruit in us፣ ፍሬውን እንዲያፈራ የእግዚአብሔርን መንፈስ በመፍቀድ። ይሄ ሰውዬ ወዳጅ ነው ሁላ የተባለው ገብቷል፣ ግን ክርስቶስን አልለበሰም። ገብቷል፣ ግን እሳቱን እንዲቀይሩ አልፈቀደም። ገብቷል፣ ግን ምንም አይነት የውስጡን ማንነቱን department የእግዚአብሔር መንፈስ access እንዲያደርግ አልፈቀደለትም። ስለዚህ ጥሬ ሆኖ በምድር ላይ ኖሯል። Most probably ማቴዎስ 7 ላይ እንደሚለን deliverance ውስጥ እየሰራ ይሆናል። Most probably እሱን አይደለም የሚለን፣ እያስወጣ ይሆናል። አሁን ይሄኔ ምንድን ያለን? እሺ፣ ሌላ ነገር እያልኳችሁ እንደሆነ እንዳይሰማችሁ። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ ይላሉ፣ ትንቢት አልተናገረ። አንደኛ ትንቢት እየተናገረ ሊሆን ይችላል ሰው። ከዛ በደግሞ አጋንንት አልወጣም፣ deliverance ውስጥ ሊሆን ይችላል ሰው። በስምህ ብዙ ታምራት አድርጎ ሊሆን ይችላል ሰው። ማቴዎስ 22 ላይ ያለው ሰው ሲገኝ እዛ ቦታ ላይ ማለት ነው። ግን ሳይለብስ፣ ክርስቶስን ሳይለብስ ነው የሚገኘው። እዚህ ጋር Colossians ላይ በኋላ ላይ ሲሄድ እንረዳዋለን ያንን። እሺ፣ ምን እንደተደረገ እሺ፣ እንዲህ አለው፣ ወዳጄ ሆይ፣ የፍቅሩን ጥልቀት አያችሁ? ጌታ ሲያየው ራሱ ወዳጄ ሆይ አለው፣ የሰርግ ልብስ ሳትለብስ እንዴት እዚህ ልትገባ ቻልክ አለው። He sneaked in፣ sneak in አድርጎ ሰማው ማለት። ሰውየው ግን የሚመልሰው ቃል አልነበረውም። ገባችሁ? Like በምድር ላይ አሁን እኔ እንደዚህ ጮኬ የእግዚአብሔር እሳትን allow እናድርግ፣ allow እናድርግ፣ እንዲቀይረን እንፍቀድለት፣ ያለበለዚያ አብረን መነጠቅ አንችልም። በክብር በደመናት ላይ ቆመን ከእሱ ጋር ተመልሰን አርማጌዲዮንን ላይ ለውጊያ መቆም አንችልም። Tribulation ላይ እንተዋለን። እንልበስ፣ እንልበስ፣ እንልበስ ክርስቶስን የሚል ሰው ነበረው። ስለዚህ ዝም ነው በቃ ያለው፣ መልስ አልነበረው። Because he already been preached፣ ተነግሮታል፣ ተጠርቷል። እና መንግስተ ሰማያት ሰርግ አለ፣ የበጉ ሰርግ ላይ ተጠርታችኋል ተብሎ ተጠርቷል። የሰውዬ ወዳጅም ተብሏል። ግን በቂውን ስራ አላደረገም። Revelation ላይ ራሷ bride ራሷን ታዘጋጃለች ስለሚል ማለት ነው። Like በእግሯ ስር ያለ የተልባ እንትን እሱም ቶሎ እሱን ላንብበውና እመለሳለሁ። እሺ፣ ምን ይለናል? የበጉ ሰርግ 7 ላይ የበጉ ሰርግ ስለደረሰ የእርሱም ሙሽራ ራሷን ስላዘጋጀች፣ ሙሽራይቱ ነች ያዘጋጀችው እንጂ ሙሽራ አይደለም መጥቶ ያዘጋጃት እኮ። She just allowed him, allowed the Spirit of God to usher። ልክ አስቴር ስትታሽ እንደነበረው በዘይት መንፈስ ቅዱስም ውስጣችንን አሽቶ ለሰርጉ ready ሊያደርገን ይፈልጋል። We have to allow him። እሺ፣ እሱ ሙሽራ ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም እንስጠው። የሚያንጸባርቅና ንጹሕ ከተልባ እግር የተሰራ ቀጭን ልብስ እንድትለብስ ተሰጣት። ስለተዘጋጀችና በቃ ንጹሕ የሆነ። እሺ፣ መልካሙም ወደ በጉ ሰርግ እራት መልአኩም ይላል ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ቀጥሎም እግዚአብሔር እውነተኛ ቃሎች ናቸው አለኝ። እኔም ስለ እሺ ከተልባ እግር ስር የተሰራ ቀጭን ልብስ እንድትለብስ ተሰጣት። ከተልባ እግር ስር የተሰራው ልብስ የቅዱሳን የጽድቅ ስራ ነው ይላል። Like የጽድቅ ስራን በምድር ላይ ለማድረግ የጽድቅ ስራን ስለሰራን አንጸድቅም። ነገር ግን የጽድቅ ስራን ልንሰራ ጸድቀናል። ይሄ ነገር ካልገባን በጣም ከባድ ነው። እግዚአብሔር ይክፈትልን፣ ያብራልን። እና Revelation ላይ ዝግጅት bride ኡ እንደምታደርግ ከመንፈስ ቅዱስ ጋር እንደ አስቴር መታሸት እንዳለብን ይናገረናል ማለት ነው። እና ሰውየው ወዳጅም ሆኖ ሳለ ገብቶ ያለ ልብስ ስለተገኘ ንጉሱ ምን ፍርድ አወጣ? ንጉሱም አገልጋዮቹን 13 ላይ ማለት ነው፣ እጅና እግሩን አስራችሁ በውጭ ወዳለ ጨለማ አውጥታችሁ ጣሉት፣ በዚያ ለቅሶና ጥርስ ማፋጨት ይሆናል አላቸው። የተጠሩም ብዙዎች የተመረጡ ግን ጥቂቶች ናቸው ይላል። ስለዚህ preparation እንድንመረጥ ያደርገናል። በብዙ እኮ ተጠርተናል። ብዙዎች ተጠርተናል። ዓለም ሁላ ነው የተጠራው።
ክርስቶስ ኢየሱስ ለዓለም ነው የሞተው። By the way ለቤተክርስቲያን ብቻ አይደለም። አንዳንድ ጊዜ እንደዛ ለይተን የሚመስለን ነገር አለ። ግን እግዚአብሔር ክርስቶስ ኢየሱስ የሞተው ለዓለም ሁላ ነው። It's a matter of stepping like የሆነች እንደዚህ line ብታሰምሩ፣ እንደዚህ line ብታሰምሩ፣ እዚህ center ላድርገው፣ line ቢሆን ይሄኛው እንደ line ብናየው it's a matter of being here and here። በቃ like እያንዳንዳችን በእኛ አቅምና እንትን ያደረግነው ነገር አይደለም። ነገር ግን ከገባን በኋላ የሚጠበቁብን ነገሮች አሉ። እስከ መጨረሻው የጸና እሱ ይድናል ነው የሚለው። ስለዚህ false ነቢያቶችም እንዴት recognize ማድረግ እንችላለን? እራሳችን false ባለመሆን። False teacher ኦችን እንዴት recognize ማድረግ እንችላለን? Allowing the truth of the word to wash us so we don't become false ራሳችንም ማለት ነው። እንደዛ ካደረግን easily recognize እናደርጋቸዋለን። ለምን? You already know፣ test አድርጋችሁ ውስጣችሁ already test ስለተደረገ ከዛ test ክርስቶስን አሁን ለምሳሌ አሁን ምርጥ እኔ ፓፓያ እወዳለሁ። ምርጥ ፓፓያ ከአገር ቤት ከቀመሳችሁ፣ በተለይ ደግሞ የሀረር ሰዎች ከሆናችሁ ድሬዳዋ ምናምን በጣም በጣም fruit እዛ አለ። ኤት fruit የሚባል ነበር ነው father እዛ ብዙ ጊዜ ይገዛልን ነበር። እንትኖችን fruit ኦችን በእንግሊዝኛ spell ያስደርገንና correctly spell ያደረግነው fruit ይገዛልናል። እና የሀገር ቤት fruit is the best fruit, like taste ኡ ይለያል። እንዳውም የሆነ የአፍሪካ ፕሬዚደንት ይሁን someone እንደዚህ መጣና አናናስን taste አድርጎ Europe ላይ እናንተ የምትበሉት አናናስ ምንድን ነው? በጣም እውነቱን ነው። Taste is like ምድርና ሰማይ ነው በቃ ልዩነቱ ማለት ነው። Like የሀገር ቤት fruit ኡ በጣም so exotic፣ ሽታው ራሱ በጣም ይለያል ማለት ነው። What I'm saying is ያንን original taste ቀምሳችሁ አውቃችሁት ማለት ነው። እዚህ ሀገር መታችሁ በ GMO ቀላቅለው የሰሩት fruit፣ በምናምን ቀላቅለው የሰሩት fruit፣ water down አድርገው የሰሩት fruit taste ኡ ገና ሲገባ recognize discern ታደርጉታላችሁ። ይሄ ደስ አይልም፣ original አይደለም፣ የሆነ የሆነ ነገር ተደርጎበታል ወይ ላቦራቶሪ ውስጥ የሆነ ነገር ነካክተውበታል ብላችሁ ወዲያውኑ single out የምታደርጉት። ስለዚህ እኛ ስንደረግ impossible not to know። እኛ ያልተደረግነው ግን ልናውቅ አንችልም። We'll be deceived ማለት ነው። We'll be deceived። ደግሞ እኮ deceive የሆነ ሰው እኮ ራሱን deceive አድርጎ ቢቀርሽ he will deceive many። በእኛ በእግዚአብሔር መንፈስ ካልተገራን we will deceive many። አሁን ስለ false፣ እሺ፣ አሁን Colossian እንሄድና ስለ መልበስ እናውራ። ክርስቶስን ስለ መልበስ እንዴት ሳትለብስ ወደ ሰርግ ተገኘ ተብሎ ጌታ የተቆጣው ለዛ ነው። I think part 3 መኖር አለበት በዚህ ቪዲዮ ላይ፣ በእውነት ጌታ ይርዳኝ። እሺ። የ false፣ እሺ፣ false ነቢያቶችን እንዴት recognize እናድርግ ቪዲዮ ላይ ነን ያለነው። You know what? I'm kind of, I think part 3 መኖር አለበት ለዚህ። So በተለያየ part of like the scripture, as I said, God ask us to put the full armor። ኤፌሶን 6ን ሄደን ካየን put the full armor ሲለን ክርስቶስ የሆነውን እያለን ነው። Like የእውነትን belt ሲለን እውነት ክርስቶስ ነው። Righteousness ሲለን we become the righteousness of God through Christ። Helmet ሲለን ክርስቶስን ሀሳብ ነው። ጋሻ ሲለን ክርስቶስን ራሱ እያለን ነው። በቃ ኤፌሶን 6ን ሄደን ብናነበው ማለት ነው። ሌላው point ደግሞ Colossian 3 12 እና 17ን ሄደን ብናይ የሚናገርን ነገር አለ እዚህ ጋር። Okay። እሺ። እሺ።
Okay፣ ነገር ግን በመጨረሻው ዘመን ይላል በኢየሱስ ክርስቶስ። Timothy ላይ ነኝ እንዴ? እኔ እኮ Colossian ላይ ያለ መስሎኝ ነው እንደዚህ እንትን የምለው። እሺ፣ 3። ይቅርታ ግሬሲ፣ አንድ ቦታ መቀመጥ for the long period of time ያማል በጣም። እሺ፣ Colossians, Colossians, where are you? 12:17. እንደዚህ ይላል። እንግዲህ የተቀደሳችሁና የተወደዳችሁ ምርጦች ሆይ፣ አሁን holiness ተናግሬያለሁ። Righteousness እግዚአብሔር ጋር ክርስቶስን መቀበልና መልበስ መታዘዝ እሱን ወደ ቅድስና ያስገባናል። ስለዚህ እዚህ ጋር ፍሬ እያፈሩ ያሉትንና ፍሬን ደግሞ በሙላት በትርፍርፍ፣ ፍሬ ሲፈራ አሁን አያልቅም እኮ። ትዕግስት ከሆነ ብዙ ትዕግስቶች፣ የትዕግስት መዓት ይሆንልናል። ሰላም ከሆነ የሰላም መዓት ይሆንልናል። ከጎረቤታችን ጋር ሰላም እየበዛ ይላል ማለት ነው። እና እንግዲህ የተቀደሳችሁና ሲለን በዛ process አልፈናል እያለ ነው። የተወደዳችሁ የእግዚአብሔር ምርጦች እንደመሆናችሁ ርኅራኄ፣ ቸርነት፣ ትህትና መንፈስ ፍሬ ነው። ክርስቶስ ነው። ክርስቶስ የሆነውን ባህሪ ነው የሚያሳየን እዚህ ጋር። ጨዋነትን፣ ትዕግስትን ልበሱ፣ ክርስቶስን ልበሱ እያለን ነው። እርስ በርሳችሁ ተቻቻሉ። ለእናንተ አንዱ በሌላው ላይ ቅር የተሰኘበት ነገር ቢኖር ይቅር ተባባሉ። ጌታ ይቅር እንዳላችሁ እናንተም ሌላውን ይቅር በሉ። በዚህ ሁሉ ላይ ሁሉንም ፍጹም አንድነት የሚያስተሳስረውን ፍቅር ልበሱት። ፍቅር እግዚአብሔር ነው። እንደ አንድ አካል ሆናችሁ የተጠራችሁበትን የክርስቶስን ሰላም በልባችሁ ይንገስ፣ የምታመሰግኑም ሁኑ። You see, like ክርስቶስ ለብሰን ስንንቀሳቀስ situation ኑ ራሱ fair ባይመስል፣ የምናልፍበት ነገር ግር የሚያስብል እንኳን ቢሆን ምስጋና ግን ከአፋችን እንዳይጠፋ ያደርጋል። ምስጋና ግን ልክ በቃ የተሰቀለውን ክርስቶስ አይተን ራሱ ብቻ ማመስገን እኮ eternity እኮ ገና እኮ አንጠግብም እኮ ገና። አሁን በተገለጠልን መጠን ነው by the way ጌታ የምናመሰግነው። Imagine when we understand the price that he paid. I don't think we fully see it right now. Partially ታያላችሁ፣ partially ትረዳላችሁ ስለሚል the moment we realize like ምን ያህል እንደተደረገልን፣ አሁን በጣም መልቀቅ ያቃተን ነገር መልቀቅ ያቃተን ከምናየው level አንጻር ነው። የምናየው level this much ከሆነ this much ነው ለእግዚአብሔር የምንለቅለት። This much ሲሆን this much እንለቅለታለን። እንደዚህ ሲሆን እየሰፋ ይሄዳል ማለት ነው። እሺ፣ በዚህ ሁሉ ላይ ፍቅርን በፍጹም አንድነት የሚያስተሳስረውን ፍቅር ልበሱት። እንደ አንድ አካል ሆናችሁ የተጠራችሁበትን የክርስቶስን ሰላም በልባችሁ ይንገስ፣ የምታመሰግኑም ሁኑ። የክርስቶስ ቃል በሙላት ይኑርባችሁ። እርስ በርሳችሁ በጥበብ ሁሉ ተማማሩ፣ ተመካከሩ። መዝሙርንና ማህሌትን መንፈሳዊም ቅኔ በማመስገን በልባችሁ ለእግዚአብሔር ዘምሩ። በእርሱ በኩል ለእግዚአብሔር አብ ምስጋና እያቀረበላችሁ በቃልም ሆነ በተግባር የምታደርጉትን ሁሉ በጌታችን እያቀረባችሁ ነው፣ እያቀረበላችሁ ሳይሆን ያቀረባችሁ በቃልም ሆነ በተግባር like genuinity ን ያመጣል። Fakeness ን ከኛ ይወስዳል። Fake fruit አይመረትም ማለት ነው። በቃልም ሆነ በተግባር የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። እግዚአብሔር የትኛን የተቀበልን ክርስቶስን ስለለበስን ነው። አንተን ለብሰን ነው በምድር በሰማይ፣ ንጉሥ ሆይ ማን ነው ከአንተስ በላይ ያለው ለዛ ነው። ለብሰን ነው እሱን የቆምነው ማለት ነው። እና Colossian በእንደዚህ አይነት ነገር ክርስቶስን መልበስ እንዳለብን as a solution ይናገረናል። ክርስቶስን ከለበስን false ነቢያቶች እና false teacher ኦች እንዴት መሆን እንችላለን? ተፈትነናላ፣ ጠርተናላ፣ ራሳችን በቃ የእኛን ነገር ፈትኖ አውጥቶታል ጌታ። ከዛ የተነሳ ማለት ነው። ቶሎ ቶሎ ለመጨረስ ሞክራለሁ። ሁለት more, two more scriptures አሉን። እነሱን እናይና false ነቢያቶች፣ false teacher ኦች በምድር ላይ በመጨረሻው ሰዓት in rampant way እንዴት እንዳሉ የሚያሳየን ነው። እሱን አይተን እንጨርሳለን። Okay, alright። እሺ፣ አንደኛ የምናነበው ሶስተኛ ጢሞቴዎስ chapter 3 from verse 1 ነው።
እሺ፣ ነገር ግን በመጨረሻው ዘመን የሚያስጨንቅ ዘመን፣ የሚያስጨንቅ ጊዜ እንደሚመጣ ይህንን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ። ሰዎች ራሳቸውን የሚወዱ፣ ይሄ እኮ በጣም ግልጽ ነው። ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ የቅድስና የሌላቸው፣ ፍቅር የሌላቸው፣ እርቀት የማይሹ፣ ሐሜተኞች፣ ራሳቸውን የማይገዙ። ብዙ ሰዎችን ይገዛሉ። They are in witchcraft, in manipulation, but ራስን መግዛት የሚባለው ነገር የላቸውም። ጨካኞች፣ መልካም የሆነውን የማይወዱ። እንዴት ሰው መልካም የሆነ ነገር አይወድም? አያችሁ ከእግዚአብሔር ስንርቅ እንዴት እንደምንሆን፣ እንዴት እንደሚያስጠላብን ማለት ነው። መልካም የሆነውን ሰው አይወድም። አያችሁ፣ የእግዚአብሔር ዓላማ መልካም ሆኖ ሳለ በቤተ ክርስቲያን ፖሊስ እየተጋፈጠው እያሳደደ ሲሄድ ክርስቲያኖችን መልካምን እንደሚያሳድድ እንኳን አይረዳም ነበር። መልካምን ነገር እንድናሳድድ ያደርገናል። እና ያ ዘመን ላይ ያለ ይሄ ብዙዎችን የሚነዳው መንፈስ እንዳይነዳ ነው። Fruit ኡን እንድናፈራ፣ መታዘዙ ስንገባ fruit እንድናፈራ ያደርገናል። እሱ fruit ደግሞ ከእንደዚህ አይነት by default ብዙዎችን የሚመጣው ጎርፍ እኛንም ይዞ እንዳይሄድ ይጠብቀናል። እሺ፣ ሐሜተኞች፣ መልካምን የማይወዱ ይላል። በጣም እኮ ነው የሚገርመው። እሺ፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች። አሁን ችኩሎች ኃጢአት ይመስላል፣ ግን it's like እግዚአብሔርን ልክ የሆነ ሰው መጥቶ ምናምን ነገር የሆነ ሰው ፊቱን፣ እኔ በጣም simple example ብሰጣችሁ በቤተ ክርስቲያን የሚካሄድ፣ ሰዎች በራሳቸው ዛቢያ ሆነው የሚሄዱ፣ የሚወጡ፣ የሚገቡ አሉ። ሁሉም ሰው እኔን ነው የሚያስበው ብላችሁ አታስቡ። By the way, nobody's thinking about the next man either like በእግዚአብሔር አሁን በእግዚአብሔር ልቤ ላይ አምጥቶ የሚያሳስበው የሚያጸልየኝ ሰዎች፣ የምጸልይላቸው ሰዎች እግዚአብሔር ስላሳሰበኝ ነው እንጂ ህላይት በራሷ goodness፣ በራሷ መልካምነት ምንም የምናስበው ነገር የለንም by the way። እና ሰዎች እንደዚህ እልፍ ሲሉባቸው ወይ ሰላም ሳይሏቸው ሲሄዱ እኔን እኮ እንትን ብሎ ነው ሰላም ያላረኝ ምናምን የሚሉ ችኩልነት እኮ ነው። Conclusion ላይ ችኩልነት፣ ነገሮች ለማድረግ ላይ ችኩልነት፣ ጥፋት ውስጥ ለመግባት ችኩልነት፣ ይሄ የመጨረሻው ዘመን ባህሪ ነው። ችኩል፣ እሺ፣ በከንቱ በትንቢት የተወጠሩ ብዬ እንዴት እንደሳኩኝ የሆነ ስለ በጎ ሕሊና የሰራሁት ቪዲዮ ላይ ነው የማስታውሰው። በትዕቢት የተወጠሩ ነው የሚለው። እሺ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ከእግዚአብሔር ይልቅ ተድላን ስናስቀድም፣ comfort zone ኣችንን ስናስቀድም የመጨረሻው ዘመን ጎርፍ ስራችን ነው ያለው፣ እግራችን ስር ነው ያለው። እኔ ድሬዳዋ ውስጥ ጎርፍ ሁሌ ይመጣ ነበር፣ seasonally ይመጣ ነበር። እና የመጀመሪያ time ላይ ጎርፍ ሲመጣ ጎርፍ እያሳሳቀ ነው የሚወስደው የሚለውን እኔ በተግባር አውቀዋለሁ። Like መጀመሪያ ጊዜ ሲመጣ እግራችሁ ጫፏ ላይ ነች። ስለዚህ ምንም በቃ ጸጥ ብላችሁ ለማለፍ ትሞክራላችሁ። እናንተ ገብታችሁ መሀል ላይ ስትደርሱ ምን አይነት ጎርፍ እየተንደረደረ እንደሚመጣ you have no clue። መሻገር የማንችልበት ጊዜ ነበር። ብዙ ቤቶችን ይዞ የሚሄድ፣ ሰዎችን ይዞ የሚሄድ ጎርፍ ነበር ድሬዳዋ ላይ የሚከሰት፣ ታውቃላችሁ እንግዲህ የምታውቁ ማለት ነው። እና ተድላን የሚወዱ ሲል ተድላ አሁን comfort ን መውደድ ምንም ላይመስል ይችላል። የሆነ ሰዓት ላይ ግን ጥርግ አድርጎ የሚወስድ ነው የመጨረሻው ዘመን ባህሪ። እሺ፣ ሃይማኖታዊ መልክ አላቸው፣ ኃይሉን ግን ክደዋል። ከእነርዚህ ራቅ። አይገርምም? አሁን ከዝሙት የሚያደርጉ ራቅ፣ ከእንደዚህ ራቅ ከሚላቸው ሰዎች፣ ይሄ ባህሪ የሚታይባቸው ሰዎች ጋር if you want God፣ እግዚአብሔርን የምንፈልግ ከሆነ በዘመናችን ላይ ራቅ ነው የሚለን። እሺ፣ እነሱም በየቤቱ ሾልከው የሚገቡ፣ ኃጢአትን ብዛት የተጫናቸውን፣ በተለያየ ክፉ ምኞት ውስጥ ገብተው የሚዋልሉ መንፈሰ ደካማ ሴቶችን የሚያጠምዱ ናቸው። እንደዚህ ያሉ ሴቶች ሁልጊዜ ይማራሉ፣ ነገር ግን እውነትን ወደ ማወቅ ፈጽሞ ሊደርሱ አይችሉም። እንደዚህ ለምንድን ነው እውነትን ሁሌ እየተማርን፣ like ሁልጊዜ እየተማርን ከየትምህርት ቤቱ አንጠፋም፣ እያንዳንዱ ቦታ አንጠፋም እኮ ግን I need to bring light, guys. I'll be back. በጣም ይቅርታ suffer ስላደረጋችሁ እስካሁን። እንትን የ natural light ነበር የተጠቀምኩ የነበረው እና ወደዚህ መቀየር ነበረብኝ long time።
እሺ፣ thank you ስለ ትዕግስታችሁ፣ ጌታ አብዝቶ ይባርካችሁ። ዋናው ግን የእግዚአብሔር ቃል ነው ብዬ ስለማምን አንዳንድ ነገሮች ላይ focus አላደርግም ብዙ ጊዜ። Anyways ግን እውነት by the way ያጥበናል። የእውነቱ ቃል ያጥባቸዋል የሚለን እና እነዚህ ሰዎች፣ እነዚህ ሴቶች የሚላቸው በእውነት ለመታጠብ በጣም ያልፈቀዱ ማለት ነው። በእውነት መታጠብ ያልፈቀዱ ሴቶች ናቸው። Like ብዙ like ይላል እኮ እዚህ ጋር፣ ይማራሉ፣ ግን እውነትን ወደ ማወቅ ፈቀቅ አላሉ። የእግዚአብሔር ፍሬ በውስጣቸው እንዲያፈራ chance አልሰጡትም። Just እየዋለሉ ነው፣ ይዋልላሉ ይላል። በራሳቸው like desire የተያዙ ናቸው። እና yeah፣ እሺ፣ 8 ላይ ምን ይላል? ኢያኔስና ኢያንበሬስ ሙሴን እንደተቃወሙት እነዚህ አእምሮዋቸው የጠፋባቸው ከእምነት የተጣሉ ሰዎች ደግሞ እውነትን ይቃወማሉ። አይገርምም? Like counterfeit የሆነ የእግዚአብሔርን ኃይል፣ ልክ የእግዚአብሔር መንፈስ እውነቱን ኃይል የራሱን መንፈስ ሲያንቀሳቅስ ያኔስና ያምብሬስ የሚባሉ counterfeit፣ ልክ ከሙሴ ጋር ልክ miracle ሲያደርግ ሙሴ counterfeit ሊያደርጉ የሚሞክሩ ነበሩ። ያው እግዚአብሔር ኃይል ግን ለዘላለም ጸንታ የምትቆይ የምትኖር ስለሆነች eventually give up አደረጉ ያኔስና ያምብሬስ ስናያቸው እዛ ቦታ ላይ። እና ደግሞ የሙሴ ኃይል የእነሱን ኃይል እንደዋጠ ይናገራል። አሁን ደግሞ ምን ያህል በእኛ ውስጥ ያለው ማለት ነው። በሙሴ ያለው የከበረ ከተባለ ይላል፣ በአዲስ Testament ደግሞ በእኛ ያለው ምን ያህል exceedingly ከዛ ደግሞ የባሰ ነው። ግን ምንድነው እምነትን እነዚህ ይላል ኢያኔስና ያምብሬስ ሙሴን እንደተቃወሙ እነዚህ አእምሯቸው false teacher ኦችን እና ነቢያቶችን እያለን አእምሯቸው የጠፋባቸውና ከእምነትም የተጣሉ ሰዎች ደግሞ እውነትን ይቃወማሉ። ይሁን እንጂ አይሳካላቸውም። አሜን ይባላል እዚህ ጋር። ይሁን እንጂ እንኳ አይሳካላቸው 1000 ዓመት በኢየሱስ ክርስቶስ ስም። Like ክፋትን እያደረጉ፣ መንገድን እያጣመሙ፣ የጽድቅን መንገድ እያጣመመ ያ ነበር አይደለ? ምንድነው ስሙ? ሳሙኤል መስለኝ፣ ሳሙኤል ነው ሶል፣ I think Act 7 ላይ he wanted to buy like የእግዚአብሔርን መንፈስ በገንዘብ መግዛትና ለራሱ gain መጠቀም የፈለገ አይነት አካሄድ ነው እዚህ ጋር የምናየው። አይ እንደዚህ አይነቶቹ አይሳካላቸውም ብሎ ነው የሚጽፍልን ፖል። እግዚአብሔር ይስጠው። አይሳካላቸው ምክንያቱም ይላል የእነዚህ ሰዎች ሞኝነት እንደተገለጠ ሁሉ፣ የእነዚያ ሰዎች ሞኝነት፣ የነ ያኔስና ያምብሬስ counterfeit power ይዞ መምጣት የእነሱ ሞኝነት እንደተገለጠ ሁሉ የእነዚህም ለሁሉ ግልጽ ይሆናል። እግዚአብሔርን ተቃውሞ ማንስ መቆም ይችላል ሲጀመር ማለት ነው? እና impossible። አንተ ግን ይለዋል ትምህርቴን፣ አካሄዴን፣ ዓላማዬን፣ የእምነቴንም፣ ትዕግስቴንም፣ ፍቅሬንም፣ ጽናቴን ሁሉ ታውቃለህ። ስደቴንና መከራዬን በአንጾኪያና በኢቆንዮን በልስጥራም የደረሰብኝን ሁሉ የታገስኩትንም ስደት ታውቃለህ። አያችሁ፣ godly መሆን የሚፈልግ ሰው ሁሉ፣ እግዚአብሔርን fully መከተል የሚፈልግ ሁልጊዜም ልክ ኢሽማኤል ይስሐቅን እንዳባረረው ያሳድዱታል። That's what I'm saying, within the church even የእግዚአብሔርን መንፈስ lead የማንደረግ ከሆነ፣ የእግዚአብሔር fruit እንዲያፈራብን ካልመረጥን we will persecute፣ ሌሎችን persecute የምናደርግ እኛ ነን። ከተከተልንስ persecute ደግሞ እንደረጋለን። Persecute እያልተደረግን ከሆነ እያደረግን ነው ማለት ነው። ስለዚህ እንንቃና where am I ጌታ ሆይ፣ am I like አንተን ፍሬ ፍሬ እያፈራው ነው ወይ? አንተ ዛፍ ሆነ ውስጤ አድገሃል ወይ? ለብሼክ ነው ወይ እየወጣው እየገባ ያለሁት ብለን መጠየቅ አለብን ጌታ። እሺ፣ በልስጥራም የደረሰብኝን ሁሉ የታገስኩትን ስደት ታውቃለህ። ይኸውላችሁ ፖል አሳዳጅ ነበር መሰደድ እስከሚጀምርባት point ድረስ። ለስሜ ብሎ prophecy መጣለት፣ ተቀየረ። Damascus encounter አገኘ። He had his turning point and then ከዛ በኋላ persecute መደረግ ጀመረ ማለት ነው። What he was doing like ራሱ መደረግ ጀመረ። ስለዚህ like this is like God's way፣ የእግዚአብሔር አካሄድ ነው ሲጀመር ይሄ ማለት። እሺ፣ የታገስኩትንም ስደት ታውቃለህ። ጌታ ግን ከዚህ ሁሉ አዳነኝ። አሜን። በእርግጥም በክርስቶስ ኢየሱስ እውነተኛ መንፈሳዊ ሕይወት መኖር የሚወዱ ሁሉ ይሰደዳሉ። በእርግጥም በደንብ በቃ የዛን ሰዓት ላይ አልፎ ስላለፈበት ስለኖረው he knows like for sure በቃ ማለፍ በክርስቶስ ኢየሱስ like በእርግጥም በክርስቶስ ኢየሱስ እውነተኛ መንፈሳዊ መኖር የሚወድ ሁሉ ይሰደዳል። ክፉዎችና አታላዮች ግን እየሳቱና እያሳቱ፣ ክፉዎችና አታላዮች አሁን like እኛም ሳንለወጥ እንቀጥል ብንል ክፉዎችና አታላዮች እንሆናለን። አንደኛ ነገር እነሱስ አሁን ክፉና አታላይ እራሱ ብቻ ነው ወይ የሚጎዳው የሚለውን ነገር እየሳቱና እያሳቱ በክፋትም ላይ ክፋት እየጨመሩ፣ እኛ ከክብር ወደ ክብር እንደምንጨምረው ክፉ ክፋት የሚያደርግና በእግዚአብሔር ላይ የሚያመፅ ክፋት ላይ ክፋት እየጨመረ ነው የሚሄደው። መጨመር ግዴታ ስለሆነ መብዛት ለሰው ልጅ የተሰጠ ነው። Be fruitful multiply ተብለናል። በ wrong way ንም multiply እናደርጋለን፣ in good way ም multiply እናደርጋለን። ስለዚህ let us choose the way of the Lord። ማንን serve እንደምታደርጉ ምረጡ አለ። As for me my house, we will serve the Lord አለ። እና መምረጥ ነው በቃ። ክፋትም ላይ ክፋት እየጨመሩ ይሄዳሉ። አንተ ግን በተማርከው በተረዳኸው ጽና። አንተ ግን በጣም invest ስላደረገበት አንተ ግን በተማርከውና በተረዳኸው ጽና። ይህንን ከተማርከውም ታውቃለህና ከሕፃንነትም ጀምሮ በክርስቶስ ኢየሱስ በማመን ማዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳን መጽሐፍትን አውቀሃል። ቅዱሳን መጽሐፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው፣ ለማስተማር፣ ለመገሰጽ፣ ለማቅናት፣ በጽድቅም መንገድ ለመምከር ይጠቅማሉ። ይኸውም የእግዚአብሔር ሰው ለመልካም ስራ ሁሉ ብቁ ሆኖ እንዲገኝ ነው አለ። ለዚህ ነው የተፈጠርነው፣ መልካም ስራ ሁሉ በቂ ሆነን ለመገኘት። ስለዚህ እኛ ከተቀየረን፣ እኛ ለውጥ ውስጥ ከገባን then አሳዳጆች አንሆንም ማለት ነው። Former ignorance ባለፈው ስንነጋገር የሚለን የነበረው እኛም በዛ ውስጥ እንደምንሄድ ነበር የምናውቀው። Former lives ignorant ሆነን ነበር የምንንቀሳቀሰው፣ እኔ የምንቀሳቀሰው። አሁን ግን ልክ ወደ ጌታ ከመጣን በኋላ፣ ጌታ ውስጣችን ከገባ በኋላ ግን ነገሮች እየተቀየሩ እየተቀየሩ ይሄዳል ማለት ነው። እሺ፣ Second Peter እኒና ከዛ በኋላ በቃ እንጨርሳለን። This is the last one, guys። ጌታ አብዝቶ ይባርካችሁ። እስከዚህ ድረስ የተከታተላችሁ ትዕግስታችሁ ስለበዛ ጌታ አብዝቶ ይባርካችሁ። እሺ፣ እንደዚህ ይላል ሁለተኛ ጴጥሮስ ስለ ሐሰተኛ መምህራንና ነቢያቶች ማለት ነው። ነገር ግን ሐሰተኞች ነቢያቶች በሕዝቡ መካከል እንደነበሩ እንዲሁም በእናንተ መካከል ሐሰተኛ መምህራን ይነሳሉ። እሺ፣ already ነበሩ በዛ ሰዓት ላይ፣ አሁንም ደግሞ ይነሳሉ። እነርሱም የዋጃቸውን ጌታ እንኳን ክደው፣ imagine, like ሐሰተኛ የሚላቸው ከውጭ የሚመጡ አይደሉም፣ ውስጥ የነበሩ፣ ከውጭ ሰይጣን የሚልካቸው አሉ። ውስጥ የነበሩ ግን የሚክዱ አሉ። በመጨረሻ ዘመን falling away ጸጥ ብሎ አይደለም የሚመጣው። Falling away የሚመጣው ከውስጥ ያሉ የዋጃቸውን ጌታ እንኳን ክደው ጥፋትን የሚያስከትል የስህተት ትምህርት በስውር ያስገባሉ። የራሱም የዋጃቸውን ሲል እኮ ንጉሱን አስቡት፣ ክርስቶስን አስቡት፣ መስቀል ላይ ምን እንደሰራልን ማለት ነው። ግን እሱን ሁላ የዋጃቸውን ጌታ እንኳን ክደው ጥፋት የሚያስከትል የሐሰት ትምህርት በስውር ያስገባሉ። በዚያም በራሳቸው ላይ ድንገተኛ ጥፋትን ያመጣሉ። The moment ሐሰተኛ ሲኮን፣ the moment የእግዚአብሔርን አካሄድ no ብሎ የራስን አጀንዳ ማስኬድ ሲጀመር ለሰይጣን legal authority እንሰጣለን። Foothold ያገኛል። Foothold ብቻ ሳይሆን the door is open for him፣ ግባ ያሉት ነው። ስለዚህ እነዚህ ሰዎች ላይ ምን ይመጣል ይላል። እሺ፣ በዚያም በራሳቸው ላይ ድንገተኛ ጥፋትን ያመጣሉ። ጥፋቱ ከየት ራሱ መጥቶ እንዳጠፋቸው አያውቁም። Slap ሲያደርጋችሁ they don't even know where the slap is coming from, but they doing that። ራሳቸው ላይ እንደዛ እያመጡ ነው ይላል። ህይወትና I've put before you blessing and a curse, choose blessing. I put before you life and death, choose life የሚለው ለዛ ነው። Okay፣ ብዙዎችን አስነዋሪ ድርጊቶቻቸውን ይከተላሉ፣ በእነርሱም ምክንያት የእውነት መንገድ ይሰደባል። Like እንደዚህ አይነት አሁን ሐሰተኛ መምህራን፣ ሐሰተኛ ነቢያቶች በእግዚአብሔር ቤት ሆነን በእሱ process ሳንቀየር የምናደርጋቸው ነገሮች ሁላ እግዚአብሔርን ያሰድባሉ። By the way, how sad, man! በጣም sad እኮ ነው በጣም። እና ብዙዎች ለምን እግዚአብሔር መልካም ሆኖ ሳለ፣ እንከን የሌለበት ሆኖ ሳለ እኮ ነው የምናሰድበው። የሆነ dictatorial አይደለም እግዚአብሔር። He's a perfect leader, he's a perfect God። እና እሱን ማሰደብ ግን እስማ ብዙዎችን አስነዋሪ ድርጊቶቻቸውን ይከተላሉ። ለዚህ ነው like የሚታለል ያታልላል ብዙዎችን የምለው። ይከተላሉ። በእነርሱ ምክንያት የእውነትን መንገድ ይሰደባል። እነዚህ ሐሰተኞች መምህራን እየተስገበገቡ በፈጠራ ታሪካቸው ይበዘብዟቸዋል። እየተስገበገቡ በፈጠራ ታሪኳቸው ይበዘብዟቸዋል። ፍርዳቸው ከጥንት ጀምሮ ዝግጁ ነው። መጥፊያቸው አያንቀላፋም። ሰይጣን አይተኛላቸውም ለእንደዚህ አይነት ሰዎች። Already the moment ይውላችሁ ሰዎች predestination predestination ይላሉ፣ ግን ሁለት አይነት destination አለ። በእግዚአብሔር destination ራሳችንን preparation test ውስጥ አስገብተን ከእግዚአብሔር ጋር አብረን ከቆምን we are predestined to live. We are predestined to live for righteousness. We are predestined to live for holiness. We are predestined to live for the kingdom of God. አይ ብለን ካመፅን ክርስቶስን አንቀበልም፣ ክርስቶስን አንለብስም፣ ክርስቶስን አንታዘዝም፣ ቃል እንደ ቃል አልሄድም ካልን we are predestined for damnation፣ ጥፋት። ለዛ ነው አሁን predestination የሆነ ሰው ሲወለድ ምናምን already ማ አንተ ገና ህፃን ሆኖ እንድጠፋ ተወስኖባል አይደለም። Predestination is what the person chooses በ life ኣቸው ላይ ማለት ነው። If we choose, already hell ተዘጋጅቷል፣ already heaven ተዘጋጅቷል። If we choose hell, we will end up there. If we choose heaven, we will end up there. Simple as that። ስለዚህ እነዚህ ሐሰተኞች መምህራን እየተስገበገቡ በፈጠራ ታሪኮቻቸው ብዙዎች ይበዘብዟቸዋል። ፈጠራ ታሪኮች እያወሩ የእግዚአብሔርን ቃል ሳይሆን ለ gain ነው የሚያደርጉት እንደ ባላም ማለት ነው። ፍርዳቸውን ከጥንት ጀምሮ ዝግጁ ነው፣ መጥፊያቸውም አያንቀላፋም። ስለዚህ እግዚአብሔር already ሲኦልን አዘጋጅቷል ለሰይጣንና ለጭፍሮቹ። እንደ ሰይጣን ከሄድን እግዚአብሔር ጋር የምንደርስ ይመስለናል? በትዕቢት የ fruit of spirit ን ሳናፈራ we'll end up in heaven? It's not gonna happen, guys. Let us not deceive ourselves። ቀን ሳለ እንነጋገር። ቀን ሳለ የላከኝን ስራ እሰራለሁ አለ ክርስቶስ። ቀን ሳለ እውነትን ተነጋግረን፣ የሰጠንን ቃል ተነጋግረን solution ላይ መድረስ እንችላለን። ቀን ሳለ ልባችንን ማዘጋጀት፣ in alignment ውስጥ መግባት እንችላለን። ቀን ሳለ በህይወት ጎዳና መሄድ እንችላለን። መስበክ የማይቻልበት ጊዜ ይመጣል ይላል። በጨለማ Bible ኣችንን ይዘን መዞር የማንችልበት ጊዜ ይመጣል። ስለዚህ this is the time to repent, to get right፣ እሺ ብለን እግዚአብሔርን መታዘዣ ማለት ነው። 4 ላይ እግዚአብሔር ኃጢአትን የሰሩትን መላእክት ሳይራራላቸው ወደ ገሃነም ከጣላቸው፣ በጨለማ ጉድጓድ ውስጥ ለፍርድ ካስቀመጣቸው፣ የጽዮን ሰባኪ የነበረውን ኖህን ከሌሎች ሰባት ሰዎች ጋር አድኖ ለቀድሞ ዓለም ሳይራራ በኃጢአተኞች ላይ የጥፋት ውሃን ካመጣ፣ ደግሞም ኃጢአት ለሚያደርጉት ሁሉ ምሳሌ እንዲሆኑ የሶዶም የገሞራን ከተሞች አመድ እስኪሆኑ ድረስ አቃጥሎ ከፈረደባቸው፣ sorry፣ አቃጥሎ ከፈረደባቸው፣ ጻድቅ የሆነውንና በአመፃ ሴሰኞች ድርጊት እየተንቀሳቀሰ የኖረውን ሎጥን ካዳነ፣ ጻድቅ የሆነውንና በአመፃ ሴሰኞች ድርጊት እየተሳቀቀ የኖረውን ሎጥ ካዳነ፣ ያ ጻድቅ ሰው ሎጥን ማለት ነው። ያ ጻድቅ ሰው በእነርሱ መካከል ሲኖር የሚያየውንና በሚሰማው ነገር ነፍሱ ዕለት ዕለት በአመፀኛ ድርጊታቸው ብትበሳጭም ጌታ በእውነት እያመለኩት የሚኖረውን ከፈተና እንዴት እንደሚያድናቸው፣ አመፀኞችን እየቀጣ ለፍርድ እንዴት ጠብቆ እንደሚያቆያቸው ያውቃል። አመፀኞችን ወደ ፍርድ አስገብቶ ወደ ገሃነም እንዴት እንደሚያስገባ ያውቃል። እሺ ብለው የሚታዘዙትን ደግሞ ከጭንቅ እንዴት እንደሚያድን ያውቃል። ጌታ መንገድ አለው እያለ ነው።
ለሁለቱም መንገድ አለ። ስለዚህ እሺ ብለን እንታዘዝ፣ እሺ ብለን ከሚጠፉት አንሁን፣ ከሚጠበቁት እንሁን። ጠብቆ ነው የሚለው፣ እግዚአብሔር ራሱ ነው የሚጠብቀው by the way ማለት ነው። በመጨረሻ ዘመን ጌታ የሚለው remember Lot's wife ይላል። ወደኋላ ዞር ብላ የቀረችው፣ ከዛ ካወጣን በኋላ፣ ከዛ ካወጣን መንገድ፣ ከዛ ካወጣን ዝሙት፣ ሌባ፣ ሌብነት፣ ስርቆት እንዳለ እኮ ጎረቤታችንንም damage የሚያደርግ፣ ራሳችንን damage የሚያደርግ ነገሮች እኮ ነው አውጥቶ ወደዚህ ያመጣል። ስለዚህ ወደዛ ነው እኮ የዞረችው የሎጥ wife። ወደ ሶዶም ስትዞር ምንም የሌለበት፣ አንደኛ አመፃዋ like disobedience ውስጥ ከተታት አይደለ? ማመጿ like አጠፋት። ግን ተዞሮ ራሱ የሚያጓጓ ነገር ውስጥ አይደለም የዞረችው ስትዞር ማለት። እና እሷን አስቡ ነው የሚለን፣ ወደኋላ እንዳትመለሱ በመጨረሻ ዘመን ላይ remember Lot's wife ብሎ ነው ክርስቶስ በጣም አስረግጦ የሚነግረን ማለት ነው። እሺ፣ ያ ጻድቅ ሰው እሺ፣ ጠብቆ እንዴት እንደሚያቆያቸው ያውቃል። በተለይም በእርኩሰት ምኞት፣ እሺ፣ በተለይም በእርኩሰት ምኞት የስጋ ፍትወታቸውን የሚከተሉትንና ስልጣንን የሚንቁትን ለፍርድ ጠብቆ ያቆያቸዋል። ለፍርድ ነው እየተጠበቅን ያለ ነው ወይስ ለጽድቅ ከክፋት እየተጠበቅን ነው? Like ሁለቱም ናቸው የሚጠበቁት። ሌሎቹ ለፍርድ like እንዴት አድርጎ እንደሚያድን አንዳንዶችን ሲጠብቅ፣ በአመፃ ላሉትን ደግሞ ለፍርድ ነው የሚጠብቃቸው፣ ሊፈርድባቸው ማለት ነው። እና አሁን determine እናደርጋለን እንዴት መጠበቅ እንደምንችል ማለት ነው። እነዚህ ሰዎችን ደፍሮ እነዚህ ሰዎች ይላል ደግሞ እንደዚህ እየሄዱ እኮ ለፍርድም እየተጠበቁ like የሆነ repentant አይደሉም። እነዚህ ሰዎች ደፋሮችና እብሪተኞች ስለሆኑ ሰማያዊ ፍጡራንን ሲሳደቡ አያፍሩም። ነገር ግን መላእክት ከእነርሱ ይልቅ ብርቱና ኃያል ሆነው ሳሉ በጌታ ፊት በእነርሱ ላይ የስድብን ቃል አይሰነዝሩም። እነዚህ ሰዎች ግን ምንም በማያውቁት ነገር እየገቡ ይሳደባሉ። እነርሱም ለመያዝና ለመግደል እንደተወለዱ፣ አቤት በስመ አብ፣ እነርሱም ለመያዝና ለመገደል እንደተወለዱ፣ በስሜታቸው ብቻ እንደሚመሩና በልቦናቸው እንደሌላቸው አራዊቶች ናቸው። Guys, listen፣ ስሜት lead እንዲያደርግ already ተናግሬያለሁ። Let us not do that. This is what it says። እነርሱም ለመያዝና ለመገደል እንደተወለዱ፣ በስሜታቸው ብቻ እንደሚመሩ፣ ልቦና እንደሌላቸው አራዊቶች ናቸው። አራዊቶች፣ እንስሳዎች መንፈስ የላቸው፣ ሱኪ ያላቸው፣ ነፍስ አላቸው። ነፍሳቸው ውስጥ በስሜት ነው የሚነዱት። እኛ እንደዛ አይደለም። አሁን አንዳንድ ጊዜ ይሄ rock star ኦች ምናምን "We are animals" ምናምን ሲሉ ትሰማላችሁ። It's blasphemy, by the way። ለምን? እግዚአብሔር ሲፈጥረን እኛ ለክብር ነው የፈጠረን። በራሱ image ነው የፈጠረን፣ በራሱ አምሳል ነው የፈጠረን። እንደዚህ እንድንሆን ግን አልተጠራንም ነው እያለን ያለው። It's simply like በቃ they just do sense ኣቸውን ብቻ እየተከተሉ የሚያደርጉ ናቸው እያለ ነው። እሺ፣ የሚጠፉትም እንደ እንስሳት ነው፣ እንደ እንስሳት ነው። ለአመፃቸው የሚገባውን የአመፃ ዋጋ ይቀበላሉ። ሰው አምጾበት እግዚአብሔር ላይ disobedience ውስጥ ገብቶ like ዋጋ ይከፈለኝም እግዚአብሔር አለው፣ ዋጋዬ በእጄ ላይ ነች ይላል Revelation 22 ላይ። ለእያንዳንዱ እንደ ስራው ልሰጥ በበር ላይ ነው ክርስቶስ ያለው። በጠራራ ፀሐይ ሲፈነጥዙ እንደ ደስታ ይቆጥሩታል። በጠራራ ፀሐይ፣ ጠራራ ፀሐይ፣ እኔ የድሬዳዋ ሰው ብትሆኑ በደንብ ይገባችኋል ይሄ ነገር። በተለይ በስመ አብ፣ ጠራራ ፀሐይ ማለት በጣም የማንወጣበት ሰዓት ነው። መጋኛ ይመታል፣ እንትን ይመታል ነው የምንባለው ለሰፈር ማለት ነው። እና ጠራራ ፀሐይ የምትሰሩበት ነው። ቀን ሳለ እንደውም በጣም ትጸልያላችሁ። ቀን ሳለ ትዘጋጃላችሁ። ጻድቅ በሰላም በሆነ ጊዜ ነው የሚያከማቸው።
ጸሎት የሚያከማቸው፣ መልካሙን ስራ የሚያከማቸው፣ ነገሩ ማድረግ ያለበትን ነገር የሚያደርገው። ክፉ ሰዓት ሲመጣማ መስራት አይችልማ። የዛን ሰዓት ላይ ለእግዚአብሔር መንፈስ ራሱን ጥሎ ነው በቃ መንሳፈፍ ያለበት። እና እነዚህ ሰዎች በጠራራ ፀሐይ ሲፈነጥዙ እንደ ደስታ ይቆጥሩታል። አልገባቸውም ምን ማድረግ እንዳለባቸው፣ በምን ሰዓት ላይ ምንም እያዩ አይደለም የሚያደርጉት። ለምን? አእምሮ የላቸውም ይላል እዛ ጋር። ማስተዋላቸው ተወስዷል እነዚህ ሰዎች ማለት ነው። Like ምን ሰዓት ላይ ልክ የኢሳካር tribe ኦች ደስ የሚሉት በምን ሰዓት ምን ማድረግ እንዳለባቸው ያውቁ ስለነበረ ወንድሞቻቸውም ይሰሟቸው። እና እግዚአብሔር ያንን ጥበብ ይስጠን በኢየሱስ ስም። እሺ፣ በግብዣ ላይ ሳሉ ነውረኞች እርኩሶች ሆነው ከእናንተም ጋር በፍቅር ግብዣ ላይ ይቀመጣሉ። አብረዋችሁ ናቸው። እሺ፣ አይናቸውን፣ ይሄኛው ቃል እንዴት እኔ ራሴ እንዴት እንደከበደኝ ማለት ነው። ኢየሱስ፣ አይናቸው ቅንዝር የተሞላ በመሆኑ ኃጢአትን ከመስራት አይቆጠቡም። ጽኑ ያልሆኑትን ነፍሳት ያስታሉ። እዛ ጋር ልክ ይሄ ተምረው ወደ እውነት የማይመጡ ሴቶች የሚለው ይህንን ነው። በቃ እነዚህ ሰዎች የሚያርፉ አይነት ሰዎች አይደሉም። Like አይናቸው ቅንዝር የተሞላ በመሆኑ ኃጢአትን ከመስራት አይቆጠቡ። ከጠየቃችሁ ማለት ነው። ድንገት አዲሱ መደበኛ ትርጉም እያነበብኩ ነው። እዚህ ጋር ደግሞ እንትን ሲለው፣ ሲያስረዳው commentary ው ላይ አይናቸው ቅንዝር የተሞላ የተለያዩ ሴት ሁሉ በፍትወት አይን የሚመለከቱ የግብረ ስጋ ፍላጎታቸውን ማርኪያ ለማድረግ የሚጠቀሙባቸው ማለት ነው። ኃጢአትን ከመስራት አያቆሙም፣ አያቋርጡም፣ አይቆጠቡም። Sorry፣ አይናቸውን በምኞት የተሞላ ነው። ጽኑ ያልሆኑትን ያስታሉ ይላል። ስለዚህ like I'm not making up ለማለት ነው guys፣ እኔ የሰራሁት የጻፍኩት እንዳይመስላችሁ። እሺ፣ ኃጢአትን ከመስራት አይቆጠቡም፣ ጽኑ ያልሆኑትን ነፍሳት ያስታሉ። እግዚአብሔር ላይ ያልጸናውን ሁላ ይሄ በተለያየ wind of doctrine የሚሄደው ሀሰተኛ መምህራን በደንብ ነው በቃ ከመስመር የሚያወጧቸው። ለምን? እግዚአብሔር ላይ አልጸናማ። የመንፈስ ቅዱስ ራሱ ገብቶ እውነተኛውን ነገር establish እንዲያደርግ አልፈቀድንም። በልባችን throne ላይ ክርስቶስ አልነገሰም። የህይወታችንን ንጉስ ክርስቶስን ስላላደረግን ማለት ነው። ሁሌ ወደ ብዙ አይነት ኮንፈረንስ ከኮንፈረንስ፣ ከትምህርት ወደ ትምህርት፣ ከ seminary ወደ seminary ይኬዳል፣ ግን ለውጥ የለም። እውነተኛ ጽናትን የሚያመጣው የእግዚአብሔር ቃል፣ የእውነቱ ቃል ሲያጥበንና ውስጣችን establish ሆኖ as a foundation ሲቀመጥ ነው፣ lay ሲሆን። እና እንደዛ አይደሉም እና እነዚህ ሰዎች። ስለዚህ እንደዚህ በአይኖቻቸው በብዙ ማመንዘር የሚሄዱት ሰዎች እነዚህ አይነት ነፍሳቶችን ያስቷቸዋል ይላል። ስስትን የለመደ ልብ አላቸው። ስስትን የለመደ ልብ አላቸው ሲል አሁን የሚመስለን ሰዎች ከገንዘብ ጋር ያገናኛል። ሰዎች ሲሰጡ ራሱ አሁን በ wrong motive ከሰጠን Spirit of God has not dwelled in us. Like when you give, give without expecting ነው የሚለው። When you give while expecting, you giving it for your own gain, you not giving it for God. So እንደዚህ አይነት ሰዎችን ሲናገር እንደዛ ይላል። ስስትን የለመደ ልብ አላቸው፣ የተረገሙ ናቸው። Imagine, I'm not saying የተረገሙ ናቸው ሲል እግዚአብሔር he's making a statement እንጂ እየረገመ አይደለም እዚህ ጋር። ወይ ደግሞ እግዚአብሔር በጴጥሮስ ሲናገር እዚህ ጋር እየረገማቸው አይደለም ፒተር። እንደዚህ አይነት መስመር ሄዶ፣ እንደዚህ አይነት መንገድ ሄዶ መባረክ አይቻልም። ከእግዚአብሔር ውጪ በአመፃ ተንቀሳቅሶ ባርኮት የሚባል ነገር የለም እያለ ነው። እሺ፣ ቀናውን መንገድ ትተው፣ አያችሁ፣ ሁለት መንገድ አስቀምጫለሁ፣ በረከትና እርግማን ብሏል ጌታ። ቀናውን መንገድ ትተው የአመፃን ደመወዝ የወደደን የቢኦርን ልጅ የበለዓምንም መንገድ ተከትለዋል፣ ስተዋል። ለምን? እሱ እንዲያመነዝሩ ነበረ advise አድርጋቸው ምናምን ሲል ነበር። እርሱ ግን ስለመተላለፍ ተገስጿል። መናገር የማይችል አህያ በሰው ቋንቋ ተናግራ የነቢዩን እብደት ገታ ይላል። እነዚህ ሰዎች የደረቁ ምንጮች፣ በአውሎ ንፋስም የሚነዱ ደመናዎች ናቸው። የሚጠብቃቸውም ድቅድቅ ጨለማ ነው። በእንደዚህ አይነት አሁን እንደዚህ አይነት መንገዶች ሄደን አይ የሚጠብቀኝ ብርሃን ነው እንዳንል የሚጠብቃቸውም ድቅድቅ ጨለማ ነው። ከንቱ ቃል እየደረደሩ በስህተት ከሚኖሩ መካከል አምልጠው የመጡትን። ከንቱ ቃል፣ think about motivational speaker, think about በዓለም ላይ ያለ ነገሮችን አስቡ። ከዛ አምልጠው መጥተው and then የሚጠብቃቸውን እዚህ ጋር አስቡ። እዚህ ጋር ምንድን ነው የሚለን? በብዙ መነጋገር ምናምን ይለናል አይደለ? ከላይ እንዳነበብኩት ማለት ነው። እሺ፣ ላገኘው አልቻልኩም። የሚደረድሩ የሚል ነገር ነበረ። እሺ፣ ከንቱ ቃል። እሺ፣ ከንቱ ቃል እየደረደሩ በስህተት ከሚኖሩት መካከል አምልጠው የመጡትን፣ ከዛም ከንቱ ቃል አምልጠው እዚህም ገብተው ስህተተኛ አስተማሪዎች በተረት ነው የሚጠብቋቸው፣ በከንቱ ቃል ነው የሚጠብቋቸው። ሰዎችን በሴሰኝነት ስጋዊ ምኞት በማባበል የሚያታልሉና። Let me read that properly. ከንቱ ቃል እየደረደሩ በስህተት ከሚኖሩት መካከል አምልጠው የመጡትን ይላል። እሺ፣ ሰዎች በሴሰኛ ስጋዊ ምኞት በማባበል ያታልላሉና። ስለዚህ እሺ፣ እነርሱ ራሳቸውን የጥፋት ባሪያዎች ሆነው ሳሉ፣ እነሱ ራሳቸው they not free። Freedom የሚያመጣው is the Spirit of God. Where the Spirit of God is, there is freedom ይላል። እግዚአብሔር መንፈስ ግን ደግሞ ሲኖር ማለት ነው ከአመፃና ከኃጢአት ጋር ስለማይተባበር እያንዳንዱን ነገር እንድናወልቅ ግድ ይልብናል። ስለዚህ እነዚህ ሰዎች በእግዚአብሔር presence ውስጥ ሆነው ለመሞት ፈቃደኞች አይደሉም። ፈቃደኞች ሳይሆኑ ግን they pretending that they are free፣ freedom እንዳላቸው ነገር አድርገው ነው የሚያወሩት። እነሱ ራሳቸው የጥፋት ባሪያዎች ሆነው ሳሉ፣ የአመፃ ልጅ እየተጫወተባቸው፣ በአመፃ መንገድ እየሄዱ ሌሎችን እያሳቱ፣ ነገር ግን እሺ ሌሎችን ነፃ ትወጣላችሁ እያሉ ተስፋ ይሰጧቸዋል። የሌላቸውን ተስፋ ማለት ነው። ሰው ለተገዛለት ለዚያ ነገር ባሪያ ነውና። ምንድን ነው የገዛን ነው? Like ከክርስቶስ ውጭ ከተገዛን ባሪያ ነን። ብዙዎችን አሁን ከኃጢአት ያላቀቃቸውና ጌታ "Go and sin no more" ይላቸዋል። Because የድሮ መንገዳችሁን አትከተሉ፣ አዲስ መንገድ ተከተሉ እያለ ነው። ቅድም እንዳነበብኩት ማለት ነው። ቀናውን መንገድ ትተው ሲል 15 ላይ ቀና መንገድ የተቀመጠ አለ፣ ከሱ ፈቀቅ ያሉ ናቸው። እሺ፣ 20 ላይ ጌታችንንና አዳኛችንን ኢየሱስ ክርስቶስን በማወቅ ከዓለም ርኩሰት ካመለጥን በኋላ እንደገና ተጠላልፈው ቢሸነፉ ከመጀመሪያው ይልቅ፣ ጌታችን አዳኛችን ኢየሱስ ክርስቶስን በማወቅ ከዓለም እርኩሰት ካመለጡ በኋላ እንደገና ተላልፈው ቢሸነፉ ከመጀመሪያው ይልቅ የኋለኛ ሁኔታቸው የከፋ ይሆንባቸዋል። ለዚህ ነው ብዙዎችን deliver እያደረገ ቅድም እንዳልኩት "Sin no more, sin no more, sin no more" ሲላቸው እናያለን ክርስቶስ። ለምን? ከኃጢአት ከሰራ ከዚህ ይብስብሃል ይላቸዋል። ለምን? የሰይጣን እግዚአብሔርን እከተላለሁ ብላችሁ ከዛ በኋላ ደግሞ ከአንተ መንግስት አንድ እግሬን እዚህ ያደረገ በደንብ ነው የሚያጣፋችሁ። በደንብ ነው የሚያጣፋው ሰይጣን እንደዚህ አይነት ነገር። የጽድቅን መንገድ ካወቁ በኋላ ከተሰጣቸው ቅዱስ ትእዛዝ ወደኋላ ከሚመለሱ ቀድሞውንም የጽድቅ መንገድ ባያውቁ የተሻለ ነበረ። የጽድቅን መንገድ ካወቁ በኋላ ከተሰጣቸው ቅዱስ ትእዛዝ፣ ቅዱስ ትእዛዝ፣ የእግዚአብሔር ትእዛዝ፣ እግዚአብሔርን መታዘዝ ቅዱስ ነገር ነው guys። ወደኋላ ከሚመለሱ ቀድሞውንም የጽድቅን መንገድ ባያውቁ ይሻላቸው ነበር። At least even ፍርዳቸው ይቀንስላቸው ነበር። Because አላወቁ። ብዙ ካወቀ ግን ብዙ ይጠበቅበታል guys። ውሻ እንትን ሲሰጠው እንዴት like ውሻ ወደ ትፋቱ ይመለሳል፣ እንዲህም አሳማ ቢታጠብም ተመልሶ በጭቃ ላይ ይንከባለላል የሚለው ምሳሌ እውን ሆነባቸው ይላል። አያሳዝንም? It's very sad, it's very sad በእውነት። Okay.
እና ሐሰተኛ ነቢያቶች ሐሰተኛ እንዴት እንደሚሰሩ አይቻቸዋለሁ። Like ሐሰተኛ ነቢያቶች ማለት ነው። Like በምድር ላይ ራሱ psychic ኦች መአት ነው ያሉት by the way። ለምን? እግዚአብሔር በስጦታውና በጥሪው ስለማይጸጸት ማለት ነው። እያንዳንዱ ምድርን በመስራቱ፣ እኛም በመስራቱ፣ ለተለያየን ሰዎች የተለያየ አይነት gift መስጠቱ እግዚአብሔር አያጸጽተውም። ነገር ግን we can use the gift of God ለእግዚአብሔር መንግስት ወይ ደግሞ ለጨለማው ማለት ነው። ብዙዎቹን የምናያቸው ስለሆነ ግን mostly አሁን ይሄ false ነቢያት፣ false teacher ኦች በቤተ ክርስቲያን እንዴት እንደሚኮን ለማሳየት ሞክሬያለሁ። በቤተ ክርስቲያንም አለ፣ በውስጥም እንዳለው በውጭ አለ። እንዴ ሰይጣን ቢተኛልን ነበር የሚገርመው ማለት ነው። ለምን? እውነትን ስለያዝን like በ feeling ኣችን እንዳንመራ፣ የምናውቃቸው false ነቢያቶችን እና false teacher ኦችን በ feeling እንደዚህ በሚታየው ነገር ሳይሆን በእግዚአብሔር መንፈስ በመመርመር እግዚአብሔርን ፍሬ ይታይባቸዋል ወይስ አይታይባቸውም፣ ዛፉ ራሱ እውነተኛ ዛፍ ነው ወይ ውስጣቸው ያለው የሚለውን ነገር እንድናይ ያደርገናል። ያ ደግሞ fruit ንና እውነተኛ fruit ንና ይሄ በፍሬያቸው ታውቋቸዋላችሁ የሚለው ነገር በጣም ስለምንነጋገረው በቤተ ክርስቲያን ውስጥ ይሄ fake fruit ን demonstrate ከማድረግ ያለውን difference እንድንለይ discernment ይሆነናል ማለት ነው። እና like ብዙውን ጊዜ አሁን የእግዚአብሔር ቃል ሲናገር አንተ ማነክ የሌላውን servant judge የምታደርገው ይለናል ሮሜ ላይ አይደል? 14፣ I think 13 14 ላይ አካባቢ አንዱ አንዱ ሌላውን ቀን መርጦ እንደ ባህል ቢከተለው ይሄኛው ቀን ነው በቃ አሁን Sabbath ን ነው እግዚአብሔር መመለክ ያለበት ቢል አንተ የማን servant ነህ? Let him do. Like if someone eats and meat and you eating veggie, don't judge each other ይለናል አይደለ? Like righteous የሆነ judgment እንዲገባብን ያደርጋል። እግዚአብሔር እሳት በውስጣችን ሲያፈራ፣ እግዚአብሔር fruit በውስጣችን we don't get led like በ feeling ኣችን ብቻ አንነዳም። Like የሆነ በኃጢአት ተይዘው ወይም ምናምን እነሱን ከኃጢአት snatch አድርገህ ከእሳት አውጣ የሚለው ካልሆነ በስተቀር like properly የእግዚአብሔርን መንገድ like የሆነ በእኔ አካሄድ አሁን ለምሳሌ ይህንን ያልኩበት ምክንያት በ example አስረዳችሁ። አንዳንድ ጊዜ ልክ ፖል እንደገባ ለአንዳንዶች didn't make sense፣ ይፈሩት ነበረ። ከክፋትም like በጣም እስጢፋኖስን እያስገደለ ነው ልብስ ሰብስቦ አይደለ? So ከዛ ስለመጣ ለሚታየው ለሌላው እንዴ እግዚአብሔር እሱን እንዴት ሊመርጥ ይችላል? እና አናንያስ በጣም እኮ struggle አድርገዋል እሱን ለመቀበል፣ ለመጸለይ ለሱ ምናምን። እና ግን የእግዚአብሔራዊ እውነተኛ fruit ሲታይበት more accept እያደረጉ time ም ይፈልጋል። I think አንዳንዱ ቦታ ላይ time ያስፈልገዋል። So we can see you bear proper real የሆነ fruit መሆኑን ማለት ነው። እሱን እያየን መለየት ይቻላል። ግን ከዛ በፊት ግን ላሉት like እንዴ ገብቶ ምናምን ቢያጠፋንስ ምናምን አስበው ነበር እና ባዩት ነገር led ሆነው እሱን ለመቀበል ከብዷቸው ነበር disciple ኦቹ፣ በዛን ጊዜ የነበሩት apostle baby በዛን ጊዜ የነበሩት apostle ኦች እና ሌሎች መሪዎች። እና ምን ልላችሁ ነው፣ I think I can conclude here ብዬ አስባለሁ። ግን የሆነ conclusion ያላረኩለት መስሎ ተሰማኝ። ነገር ግን እኛ በተቀየርን ሰዓት እኛ ራሳችንን እንጠብቃለን፣ false ነቢያቶች፣ false teacher ኦች እንዳንሆን። አሁን like ነቢያቶች እንደዚህ prophecy ሲሳሳቱ false ነቢያቶች ናቸው ይላሉ። እኔ በዛ አላምንም። ነቢያት prophecy ሊሳሳት ይችላል። አንድ ነቢይ prophecy ላይ ወይ በራሱ interpretation ሊያደርገው ይችላል፣ ወይ እግዚአብሔርን በትክክል ሳይሰማ ወይ young prophet ሆኖ ገና እግዚአብሔርን ድምፅ training ላይ ያለ ነቢይ ከሆነ ሊሳሳት ይችላል። ግን አንድ ነቢይ false ነቢይ የሚያሰኘው ከተሳሳተው ትንቢት ሳይሆን ከ fruit ኡ ነው፣ ከውስጡ ካለው ዛፍ ነው። የውስጡ ዛፍ ትክክል ካልሆነ፣ ይህ ሰውዬ ዳግም የተወለደ ካልሆነ፣ serve የሚያደርገው የጨለማን kingdom ከሆነ he is a false teacher, he is a false ነቢያት።
ገባችሁ አይደለ? That's how you measure። በመጨረሻው ዘመን ላይ deception will be rampant አይደለ? ማቴዎ 24 የሚለን ክርስቶስ ይናገራል። ስለዚህ ያንን እንዴት ነው ለይተን የምናውቀው ብለን ካልን false ነቢያቶች ከ fruit ኣቸው ነው የምናያቸው። False teacher ኦችን ከ fruit ኣቸው ነው የምናያቸው። Fruit will not lie. Like fakery ለትንሽ ጊዜ ነው፣ ግን እሳቷ ስትመጣ ያቺን ትንታግ አይደል ያወጣት? ያቺን እባብ እኮ አስወጣት እኮ። ልክ እነ ፖል መርከባቸው ተሰባብሮ እሳት ጥግ ላይ ደርሰው፣ like ባህር ጥግ ላይ ደርሰው እሳት መሞቅ ጀመሩ። በዛን ሰዓት ላይ እሳቱ ሲሞቅ እሳቱ በባህሪው ጠላትን ስራ ቡልቅ አድርጎ ያወጣል። የጠላት ስራ ቡልቅ ብሎ ወጥቶ ፖልን የያዘው ሲነክሰው shake አረገውና መልሶ እሳት ውስጥ ጥሎት ጠላት ተቃጠለ። ፖል ግን በህይወት ቆየ። እንዴ ይሄ ማን ነው? እግዚአብሔር ነው፣ የእግዚአብሔር ሰው ነኝ ብሎ ከእንትን አውጥቶት ከዛ ሁሉ ነገር አድኖት፣ ከዛ ሁሉ ነገር አድኖት፣ ከዛ በኋላ አሁን ደግሞ እዚህ ባህር ጥግ ደርሶ እጁ እንደዚህ ምን የተረገመ ሰው ቢሆን ነው። Imagine one minute they saying "Oh, ይሄ መለኮት መሆን አለበት" ሲሉት ነበር። The next minute they're like ይሄ የተረገመ ሰው መሆን አለበት፣ እባብ እንደዚህ ረክስ አምላኮቹ ምናምን ማለት የሰው opinion በጣም ነው የሚያዋዥቀው guys። ለዚህ ነው approval opinion ምናምን የእግዚአብሔር ብቻ ላይ መመስረት ያለብን። ገባችሁ አይደል? እና እንደዛ ሲሉ shake አደረገው እና አለመሞቱን ሲያዩ next minute ደግሞ like wow መለኮት መሆን አለበት አሉ ማለት ነው። እና ምን ልላችሁ ነው፣ let us be loyal to God. Let us allow the Spirit of God to bring real freedom to us. Let us allow the fruit of the Spirit to be bared in our lives. እግዚአብሔር እውነተኛ ማንነትን እውነተኛ ጥሪን በ gift of Spirit ላይ base አላረገም፣ by the fruit of Spirit። ስለዚህ fruit of Spirit ደግሞ requires አሁን አንድ seed ተቀብራ ለማደግ ስትል ያንን ሁሉ darkness እንዴት ገፋ እንደምትወጣ፣ that's the dark day of the spirit, the dark day of the soul። ያ process is necessary። ያንን ሁላ ጨለማ እንግዲህ አይታያትም፣ ግን የሆነ እንደዚህ እንደሚንጠራራ ሰው አድርጋ ትወጣለች፣ Fruit ታድጋለች፣ ዛፍ ትሆናለች፣ ለብዙዎች ፍሬ ታፈራለች። ያ process ውስጥ ካልገባን እኛም ራሳችን in the kingdom of light we can be used by the enemy። ስለዚህ እንዳይጠቀምብን እና እግዚአብሔር ብቻ owner of the vessels of honor ሁለተኛ ጢሞቴዎስ እንደሚለን ለመሆን ጌታ ይርዳን። I think እሱም ብዬ መዝጋት እችላለሁ። Already ይሄ ቪዲዮ long ስለሆነ I hope break እየወሰዳችሁ ነው እያያችሁ ያላችሁት ብዬ ተስፋ አደርጋለሁ። ወይም ጌታ እንደረዳችሁ ማለት ነው። Wow, was powerful today። በስመ አብ፣ ጌታ ይርዳን። መጨረሻው ዘመን ላይ ብዙ ስላሉ ጌታ ሲያሳስበኝ I think that's why ብዬ ነው የማስበው። Vessels of honor, I think ያንን በእንግሊዝኛ ባነብ። Finish my battery. Okay. ያለ ምንም ነገር መኖር እችላለሁ። ግን ያላንተ ይኸው ነው። እሺ፣ ሁለተኛ ጢሞቴዎስ 2 ከ14 ጀምሮ እናየዋለን። ስለ እነዚህ ነገሮች ማሳሰብህን አትተው፣ በቃላት እንዳይነታረኩ በእግዚአብሔር ፊት አስጠንቅቃቸው። Like dispute፣ ይሄ ምንድን ነው? ክርክር by the way መንፈሳዊነት አይደለም guys። ክርክርን እግዚአብሔር አይፈልግም። ክርክር ላይ ጽድቅን አይሰራም። የሰው ንዴት ወይ ደግሞ የሰው ቁጣ የእግዚአብሔር መንግስት አይሰራም። ስለዚህ አንዳንዴ እኛ የሚመስሉ እንደና የሚመስሉ ነገሮች ከእግዚአብሔር እስካልሆኑ ድረስ they will not benefit the body እና እንዳትከራከሩ ይላል።
እንዳይከራከሩ አይደለም፣ በቃላት እንዳይነታረኩ ነው የሚለው አዲሱ መደበኛ ትርጉም። ግን እያስደሰተኝ ነው ቃላት አመራረጣቸው። እሺ፣ በእግዚአብሔር ፊት አስጠንቅቃቸው፣ ይህ ጥቅም የሌለው የሚሰሙትን የሚያፈርስ ነውና። የሚሰሙትን like የሚሰሙን ሰዎች የሚሰሙን ነገር build ካላደረጋቸው there's no point። የሆነ ቪዲዮ ሰርቻለሁ። We are like as a stone, as a living stone build እየተደረግን ነው። ስለዚህ ስታወራ ለወንድም የሚጠቅም፣ productive የሆነ፣ ወንድምህን የሚያነሳው፣ ከወደቀበት የሚያነሳው ወይ ደግሞ ካለበት ቀጥሎ build እንዲያደርግ የሚያስፈልገውን ነገር በል እንጂ የሚያፈርስ ነገር there is no point። ስለዚህ በቃላት መነታረክ መፍረስን ነው የሚያመጣው እርስ በርሳችን ማለት። ስለዚህ ያን አታድርግ ይላል። እንደማያፍርና የእውነትን ቃል በትክክል እንደሚያስረዳ የተመሰከረለትም ሰራተኛ ይውላችሁ። እንዳናፍር የሚያደርገን የእውነትን ቃል በትክክል ማስረዳታችን ነው። ያ ደግሞ የተመሰከረለት ሰራተኛ ይለዋል። እሺ፣ ራስህን በእግዚአብሔር ፊት ልታቀርብ ትጋ። This is how a servant of the Lord should be እያለን ነው። እግዚአብሔርን ከማያስከብር ከንቱ ልፍለፋ ራቅ። ከንቱ ልፍለፋ በቃ ራስን ምን ያህል አውቃለሁ፣ ራሴ ምን ያህል theological በ Hebrew፣ በግሪክ፣ በ Homebrew እያላችሁ ህዝቡን አታዝቁ ነው በቃ ያለን ያለው። እግዚአብሔርን የማያስከብር ከንቱ ልፍለፋ ራቅ። በዚያ ነገር የተጠመዱ ሰዎች ከእግዚአብሔር እየራቁ ይሄዳሉ። በእንደዚህ አይነት ነገር እየተጠመዱ ወደ እግዚአብሔር አያቀርባቸውም። እግዚአብሔር እያራቀ ነው የሚወስድህ እያለ ነው። እንደዚህ አይነት ትምህርታቸው እንደማይሽር ቁስል ይሰራጫል። Like gangrene ነገር ነው። እንደዚህ አይነት አካሄድ የሚሄድ ትምህርቱ እንደማይሻር ቁስል እየተሰራጨ ነው የሚሄደው። እሺ፣ ከነዚህም መካከል አይመቻችሁም? ፖል በጣም እኮ አይመቸኝ። ክፉ ሰውን እሱ ደግ አድርጎ አይልም። አንድ አለ በመካከላችሁ እንትንን በቃ ወንጌልን እንዳንሰብክ፣ የእግዚአብሔር መንግስት እንዳያድግ እንቅፋት የሆነብኝ ይላል። አያባብልም feeling ህን። ለምን ብትሉ feeling ኣችንን ማባበሉ ከእግዚአብሔር መንግስት የሚያደርሰን ነገር አይደለም። የእግዚአብሔር መንግስት is the main thing, the main thing። እና እዚህ ጋር ምን ይላል? ሄሜኔዎስን እና ፊሊስጦ ይገኛሉ። ከነዚህ መካከል እንደዚህ እያደረጉ የሚሽከረከሩ አሉ ሁለት ሰዎች ከሌ ከሌ የሚባሉ። እሺ፣ እነዚህም ከእውነት ርቀው አንደኛው የሚጓዙ ናቸው። በክርክር የሚሄዱ ናቸው። በቃ እግዚአብሔርን የማይቀርቡ ናቸው። ከዛ ደግሞ ከእውነት ደግሞ ርቀው የሚሄዱ ናቸው። እግዚአብሔር ጋር ሳንቀርብ እንዴት ከእውነት ጋር እንቀርባለን? በፍጹም አይሆንማ። እግዚአብሔር እውነት ነው። Those who worship him shall worship him in spirit and truth ነው የሚለው። በመንፈስና በእውነት ነው የሚመለከው ጌታ ሲመለክ ማለት ነው። እንደዛ ካልሆነ በቃ ከእግዚአብሔር መራቅ ነው፣ ግዴታ ነው። እነርሱም ትንሣኤ ሙታን ከዚህ በፊት ሆኗል እያሉ የአንዳንዶቹን እምነት ይገለብጣሉ። Imagine, like already እግዚአብሔር መጥቷል፣ ትንሣኤ ሆኗል እያሉ ተስፋ የሚያስቆርጡ ማለት ክርስቶስን እንዳይጠብቁ ሰዎችን መጠበቅ ብቻ ሳይሆን so they don't wait well፣ በትክክል እንዳይጠብቁ፣ በትጋት እንዳይጠብቁ፣ በጽናትም እንዳይጠብቁ የሚያደርጉ ነበሩ። ይሁን እንጂ ጌታ የእነርሱ የሆኑትን ያውቃል። ደግሞም ጌታ ስም የሚጠራ ሁሉ ከክፋት ይርቃል። ጌታ ጌታ እያልን ከክፋት ጋር አብረን የምንሄድ ከሆነ ትክክል አይደለንም እያለ ነው የሚል ማህተም ያለበት የማይነቃነቅ የእግዚአብሔር መሰረት ቆሟል። የጌታ ስም ኢየሱስ ኢየሱስ እያልኩኝ ከክፋት ጋር የምተባበር ከሆነ it's impossible። ለምን? የማይነቃነቅ መሰረት ከጌታን ስም የሚጠራ ከክፋት መራቅ የማይነቃነቅ መሰረት ማለት ነው። ለምን? ውስጥ ያለው መንፈስ ቅዱስ ራሱ conviction አለው፣ እያራቀኝ ይሄዳል ከክፋት። እንደ former ignorance እንዲቀጥል አይፈቅድልኝም። የትላንቱ ignorance ላይ ዛሬ መጥቶ ቦታ መያዝ የለበትም። ገባችሁ አይደል? Alright፣ ሀራይ ሀራይ፣ ምንድን ነው ሌላ?
እሺ፣ ከ20 ጀምሮ በጣም የምፈልገው እና ይህንን ቪዲዮ conclude የማደርግበት ቃል ነው። በአንድ ትልቅ ቤት ውስጥ የወርቅና የብር ዕቃ ብቻ ሳይሆን የእንጨትና የሸክላ ዕቃም ይኖራል። ከእነዚህም አንዳንዶቹ ለከበረ፣ ሌሎቹም ደግሞ ላልከበረ አገልግሎት ይውላሉ። Like the same እንጨት ሆኖ ሸክላ ሆኖ አንዱ እንጨት ለከበረ፣ ሌላው እንጨት ደግሞ ላልከበረ መዋል ይችላል እያለን ነው። Don't see it as like የሸክላው ለከበረ የእንጨት ላልከበረ እያለ አይደለም። እኔ እንደዛ አልተረዳሁትም። ከእነዚህ አንዳንዶቹ ለከበረ፣ ሌሎቹ ደግሞ ላልከበረ አገልግሎት ይውላል። እንግዲህ ማንንም ራሱን ከእነዚህ ከጠቀስኳቸው ነገሮች ቢያነጻ፣ ከላይ የጠቀሰውን እንዳለ ሄዳችሁ please እናንተ ራሳችሁ ሁለተኛ ጢሞቴዎስ 2 chapter 2 ን please full ኡን አንብቡት ራሳችሁ ማለት ነው። እያንዳንዱ በዘመናችን ላይ ከሚያስቸግረን ነገር እና መጠበቅ ካለበት ነገር already ዘርዝሮ እዚህ ስለደረሰ ይሄ conversation ኑ kind of መቋጫ ነገር ነው። አሁንም አንብቤዋለሁ ጫፍ ጫፉን፣ ግን በደንብ ሄዳችሁ ደግሞ እናንተ dig in አድርጉ ማለት ነው። Feast አድርጉ in the word of God። ከነዚህ ከጠቀስኳቸው እንግዲህ ምን አለ? እሺ፣ እንግዲህ ማንም ራሱን ከነዚህ ከጠቀስኳቸው ነገሮች ቢያነጻ ለክብር አገልግሎት የሚውል፣ የተቀደሰ፣ ለጌታውም የሚጠቅም፣ ለመልካም ስራም ሁሉ የተሰናዳ ዕቃ ይሆናል። የተሰናዳ ዕቃ ይለዋል እዚህ ጋር፣ በእንግሊዝኛው vessels of honor ይለዋል። ከወጣትነት ክፉ ምኞት ሽሽ፣ በንጹህ ልብ ጌታ ከሚጠሩ ጋር ጽድቅንና እምነትን ፍቅርን ሰላምንም ተከተል። ከማይረባና ትርጉም የለሽ ከሆነ ክርክር ራቅ። ምክንያቱም እነዚህ ጠብን እንደሚያስከትሉ ታውቃለህ። የጌታም አገልጋይ ሊጣላ አይገባውም። ይልቁንም ለሰው ሁሉ ገር፣ ለማስተማርም ብቃት ያለው፣ ትዕግስተኛም መሆን ይገባዋል። እውነትን ወደ ማወቅ ይደርሱ ዘንድ እግዚአብሔር ንስሐ እንደሚሰጣቸው ተስፋ በማድረግ የሚቃወሙትንም በየዋህነት፣ አይ ጌታ ስሙ ይባረክ። እሺ፣ የሚያቃና መሆን ይኖርበታል ይላል። ይኸውም ወደ አእምሯቸው ይመለሳሉ፣ ፈቃዱንም ሊያስፈጽምባቸው ምርኮኛ አድርጎ ከያዛቸው ከዲያብሎስ ወጥመድ ያመልጣሉ በማለት ነው። ተስፋ፣ like ሰዎች እንዲድኑ ተስፋ በማድረግ ይሄን ይሄንን ታደርጋለህ፣ like ትታገሳለህ፣ ከክርክር ትርቃለህ። This is what the servant of the Lord should be doing ማለት ነው። ይሄ እግዚአብሔርን አገልጋይ ነን ካልን የመንፈስ ፍሬ ያፈራብናል። አንደኛ false ነቢያት፣ false teacher አንሆንም። ሁለተኛ ደግሞ like የእሱ የሚለንን መንገዶች እንሄዳለን ማለት ነው። እና ጌታ አብዝቶ ይባርካችሁ። በመጨረሻው ዘመን ብዙዎች እንደዚህ እየፈሉ ስለሚሄዱ እኛ ደግሞ መጠበቅ ያለብንን መጠበቅ አለብን። እግዚአብሔር ቃል ገብተን ለህይወት የሚያስፈልገን for godliness፣ ለትምህርት አይደል ለግስጻ ይለዋል እዛ ላይ፣ እሱን ትምህርት እየያዝን እንወጣለን ማለት ነው። I think ይሄኛው ስለ obedience ወይ ደግሞ በዚያ topic ዙሪያ የ last chapter ይሆናል ማለት ነው። Like, sorry፣ የሚያቋርጥ ነገር በመሀል መቶብኝ ነው። እና ጌታ አብዝቶ ይባርካችሁ። I think የመጨረሻው ክፍል ነው ብዬ ተስፋ አደርጋለሁ። ስለ obedience እና ስለ obedience topic ኦች ዙሪያ በጣም ስለ fire of God እና አሁን የኛው more obedience ሳይሆን like this obedience የተገናኘ ነገር ስለሆነ ግን more እንደ fire of God, the fire of God will quench everything that is not him in us ማለት ነው። እና እሱን የሙሴን ታሪክ በጣም በልቤ አምጥቶ በዛ ዙሪያ ነበረ share እንዳረጋችሁ ጌታ በልቤ ያነሳሳኝ። እና እንደዛ እናድርግ፣ ready እንሆን እላችኋለሁ። Get ready እና ስትጸልዩም ደግሞ "Prepare me for the time to come" እያላችሁ ጸልዩ። እኔ አሁን በለንደን ላይ ያየሁትኝ ህልሞች like proper ይሄ martial art፣ martial law፣ martial art ሳይሆን martial art ታይኳንዶ ነው፣ ግን martial law ይሄ ልክ በየቦታው ለንደን ላይ ይሄ ድቡልቡል የሆነ ከእያንዳንዱ ቀዳዳ እንደ ኳስ ነገር እንደዚህ ተለቅ ያለ ኳስ የሆነ ሰዓት ላይ መቼ ዓመተ ምህረት ላይ ነው ያየሁት? Couple of years back ማለት ነው።
Pandemic ኩ እያለቀ አካባቢ ይህንን የሚያክል እንደዚህ ተለቅ ተለቅ ያለ circle ብላችሁ ብታስቡ ይሄንን እያንዳንዱ በእያንዳንዱ የሚሽከረከር፣ እንዲህ የሚሽከረከር እንደ globe ነገር ነው። በእያንዳንዱ ዙሪያ ካሜራ ያለው፣ በእያንዳንዱ ዙሪያ ጠመንጃ መውጣት የሚችልበት kind of martial law የሚባል ነገር ለንደን ላይ ተገጥሞ በየቦታ ሳይ ጌታ የሆነ ሰዓት ላይ ማለት ነው። እና let us pray for preparation። እግዚአብሔር አሁን ትራምፕን አስመርጦ ለትንሽ ጊዜ ነገሮችን ሲይዝልን is for church to be prepared እንዳልኩትኝ በ part one ም part two ም ላይ ማለት ነው። እና ጌታ ለዛ ready ያድርገን። ጌታ ከሱ ጋር የእሱ የሆኑ ወገኖቹ ያድርገን። እግዚአብሔር እኮ ወገናችን ሆኗል፣ ግን እኛን ወገኖቹ ያድርገን በእውነት። ለምን ወገኖቹ ካልሆንን እንዳልኩትኝ ይጋልብብናል ሰይጣን። ራሳችን false teacher ኦች፣ ራሳችን ቀበሮች፣ ራሳችን ሁሉ ነገር እንሆናለን እና እግዚአብሔር ከዛ ይጠብቀን። እግዚአብሔር እንዲፈትነን፣ ያ እሳት እንዲፈትነንና ራሱ ማንነቱን ብቃቱን እንዲያስገባብን። ለምን the moment እግዚአብሔርን ስንቀርብ realize የምናደርገው ምን ያህል ብቃት እንደሌለን ነው። ምን ያህል ለመቅረብ ፊቱ ብቁ እንዳልሆንን ነው። ነገር ግን ምንድን ነው ደስ የሚለው? የእግዚአብሔር ጸጋ ብቁ ያደርገናል፣ ያዘጋጀናል። ከመንፈስ ቅዱስ ጋር መታሸት ይቻላል። እንደ አስቴር ታሽታ ታሽታ ለንጉስ ነው የተዘጋጀችው እና ቤተክርስቲያንም bride ኡ እንደዛ እንድታደርግ እግዚአብሔር መንፈስ ከኛ ጋር አለ እና እግዚአብሔር በሁሉም ስራ ላይ ለእግዚአብሔር ለ godliness በሚሆን በምታደርጉት ነገር ላይ ከእናንተ ጋር ይሁን። ጌታ ይርዳችሁ። ለጽድቅ ለምታደርጉት ነገር ጌታ ይርዳችሁ። ለመንግስቱ ለተጠራችሁበት ነገር እንዲያዘጋጃችሁ ጌታ ይርዳችሁ፣ ያግዛችሁ። እኔንም ጌታ ይርዳኝ። ጌታ አብዝቶ ይባርካችሁ። ተባረኩልኝ። ህላይት ነኝ።